እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? የጠበቀንና የረዳን አምላካችን እግዚአብሔር ስሙ ይባረክ። እንግዲህ ይህንን መልእክት በየጊዜው በተለይ በሳምንት 3 ቀን፣ ለአሁኑ ዘወትር ሰኞ የተለየ ነገር ካልተፈጠረ በስተቀር ሰኞ፣ ረቡዕና አርብ በዚህ መንገድ የእግዚአብሔርን ቃል አብረን እየተካፈልን ያለ ነው። አርብ ደግሞ ሰዶም ገሞራ ትላንትናና ዛሬ በሚል ርዕስ ስር ከዶክተር ስዩም አንቶኒዮስ ጋር ተከታታይ ትምህርቶች አሉን። እነሱንም በመከታተል አብራችሁን እየተጋችሁ ያላችሁ ቅዱሳን ጌታ ኢየሱስ ይባርካችሁ። ዛሬ እንግዲህ የእግዚአብሔርን ቃል ይዤ መጥቻለሁ። ይህንን የእግዚአብሔርን ቃል አብረን እንመለከታለን። እናንተ ዘግይታችሁ የገባችሁ ወንድሞችና እህቶች በጌታ ፍቅር የምጠይቃችሁ ምንድን ነው? ይህንኑ እኔና እናንተ ሰምተን የምንታነጽበትን፣ ሰምተን የምንሰራበትን የእግዚአብሔርን ቃል፣ ሕግ ለእግሬ መብራት ለመንገዴም ብርሃን ነው ተብሎ የተነገረለት ይህ የእግዚአብሔር ቃል ሰዎች ካልሰሙት በሕይወታቸው ለውጥ እንዲመጣ ስለማያደርግ፣ እምነት ከመስማት መስማትም ከእግዚአብሔር ቃል ስለሆነ ብዙዎች መስማት ይችሉ ዘንድ share በማድረግ አብራችሁኝ ጌታን እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። ዛሬ የምናገርበት ሐሳብ የማይደበላለቀው እውነት ብየዋለሁ። የማይደበላለቀው እውነት በምድር ላይ የእግዚአብሔር ቃል በግልጽ እንደሚያስተምረን የማይደበላለቁ በክርስቲያን ሕይወት ውስጥ ሊከናወኑ የሚገባቸው ብዙ ነገሮች አሉ። ከዚያ ውስጥ አንዱን እንመለከታለን ዛሬ። አንዳንድ ጊዜ የተደበላለቀ እንዲመስለን አድርገው ሰዎች እያሳዩን ስለሆነ፣ ሰይጣንም ያንን ሙከራ እየሞከረ ስለሆነ፣ የእግዚአብሔር ቃል ግን በግልጽ በማይደበላለቅና ግራ በማያጋባ መንገድ ያስቀመጠውን እውነት ይሄንን ከእግዚአብሔር ቃል መማር አለብን። መጽሐፉ ሲናገር መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። መጽሐፉ የሚለውን ማስተዋል አለመቻልን በአይሁዳውያን ሕይወት ውስጥ እናየዋለን። መጽሐፉ እያላቸው ደቀ መዛሙርቱ በመጀመሪያው ክፍለ ዘመን የነበሩት መጽሐፉ እያላቸው የመጽሐፉ ሐሳብ ግን በትክክል አልገባቸውም ነበር እና መጽሐፉን ጌታ እንደገና ጠቅሶ እያስተማረ ውስጣቸው በመንፈስ ቅዱስ እንዲቀጣጠል እያደረገ ማስተዋልን ሰጣቸው ይላል። በዚያ ማስተዋል የጀመሩትን የኤማሁስ መንገድ አቋርጠው ወደ ኢየሩሳሌም ተመለሱ። የተስፋ መቁረጥን መንገድ አቋርጠው፣ የኃጢአተኝነትን መንገድ አቋርጠው፣ ጌታ ሞቷል፣ የኛ ነገር አብቅቷል የሚለውን አለማመን የሚባለውን ነገር አቋርጠው ወደ ኢየሩሳሌም ተመልሰው የተሰጣቸውን ተልእኮ ወደፊት ማስኬድ የቻሉት መጽሐፍትን ያስተውሉ ዘንድ አእምሯቸውን ስለከፈተላቸው። ወገኖቼ፣ ዛሬ እንደ ክርስቲያን እርምጃችንን ውጤታማ ሊያደርገው የሚችለው፣ ክርስትናችን ጌታ በሚገለጥበት ቀን የማናፍርበት ሊሆን የሚችለው የማይደበላለቁትን ነገር ግን በእግዚአብሔር ቃል ውስጥ በግልጽ የተቀመጡትን እውነቶች ተከትለን የምንመላለስ ከሆነ ነው። በዚህ ዘመን ከምን ጊዜውም በላይ የመጽሐፍ ቅዱስን መልእክት ሰዎች በሚፈልጉት መንገድ ስለሚናገሩት እዚህ ጋር የምንሰማው ነገር እዚያ ጋር ከምንሰማው ነገር ጋር የሚጋጭ እየመሰለን ነው። እንዲያውም እግዚአብሔር እኔና እናንተን ያዳነው በጸጋው ስለሆነ ይህ ጸጋ እኛ በጸጋው ስር መኖርን እንደሚጠይቅ የሚሰውሩብን፣ አንተ በጸጋ ድነሃል፣ ከዚህ በኋላ የምትኖረው ኑሮ ምንም ይምሰል ምንም ይሁን አንዴ ድነሃል፣ ከማይጠፋ ዘር ተወልደሃልና ትድናለህ በማለት የሚያስተምሩ ሰዎች እንዳሉ ሁላችንም እናውቃለን። መጽሐፍ ቅዱስ ግን ይህንን አያስተምርም። ስለዚህ ዛሬ የማይደበላለቀውን እውነት በጸጋ መዳንንና በጸጋ መኖርን በተወሰነ ደረጃ በእግዚአብሔር ቃል ለመፈተሽ እንሞክራለን። የኔና የናንተ እውነተኝነት ማረጋገጫ የእግዚአብሔር ቃል የሚያስተምረው እውነት ነው። መጽሐፍ ቅዱስ በግልጽ እንደሚነግረን ሰዎች በስራቸው ወይም በራሳቸው የጽድቅ ስራ የእግዚአብሔርን ምሕረት ማግኘት አይችሉም። መዳን የሚባለውን ነገር ሊለማመዱት አይችሉም። የሚዳነው በጸጋ ነው። የሚዳነው በእግዚአብሔር ምሕረት ነው። የሚዳነው ክርስቶስ መስቀል ላይ በሰራው የመዋጀት ስራ ነው። የመቤዠት ስራ ነው። ይሄ የመቤዠት ስራ የመዳን መንገድ ሲሆን ይሄው የመዳን መንገድ ግን እግዚአብሔርን መስሎ ወደ መኖር ማደግን የሚጠይቅ መሆኑን መጽሐፍ ቅዱሳችን በሰፊው ይተነትናል። ይሄንን በደንብ ለመመልከት እንሞክራለን። እንግዲህ ይህንን መልእክት እንዳስተላልፍ ያስገደደኝ አንደኛው ቅድም ለመናገር የሞከርኩት ነው። ሌላው ደግሞ አሁን በዚህ ዘመን አንዳንድ ሰዎች፣ እኔም እንኳን በጽሁፍ አንዳንድ ጽሁፎችን ጽፌ ፌስቡክ ላይ ወይም በተለያየ መንገድ በማስቀምጥበት ጊዜ መልስ የሚሰጡ ሰዎች አሉ። የእግዚአብሔር ፈቃድ መቀደሳችሁ ነው የሚለውን ትምህርት ባጭሩ የሆነ መልእክት ጽፌ አስቀምጬ ነበርና አንድ ይሄን ያነበበ ሰው ልጅ ተቀደስ አይባልም አለ። ልጅ ተቀደስ አይባልም። እንግዲህ ልጅ ተቀደስ የማይባል ከሆነ መጽሐፍ ቅዱስ ላይ የጌታ ፈቃድ መቀደሳችሁ ነው ተብሎ መጻፍ አልነበረበትም። ነገር ግን መጽሐፍ ቅዱሳችን እንደሚነግረን የእግዚአብሔር ፈቃድ መቀደሳችሁ ነው ይላል እና ልጅ መቀደስ የማያስፈልገው ከሆነ አንዴ ድኗል፣ ከማይጠፋ ዘር ተወልዷል። ይሄ የማይጠፋ ዘር በሰው ሕይወት ውስጥ መስራት የጀመረው በእግዚአብሔር ጸጋ በእግዚአብሔር ምሕረት ነው። ከእንግዲህም በኋላ የምንድነው በእግዚአብሔር ጸጋና በእግዚአብሔር ምሕረት ነው። ስለዚህ እንደፈለግን መኖር እንችላለን፣ ተቀደሱ አትበለን የሚል መልእክት ነው ያገኘሁት በውስጡ። መጽሐፍ ቅዱሳችን ምን ይላል? ሰው በጸጋው ከዳነ በኋላ በጸጋው ስር መኖር የለበትም ወይ? ስለዚህ ዝርዝር ነገሮች ምን ያስተምራል የሚለውን መመልከት በጣም አስፈላጊ ነው። በአሁኑ ጊዜ በጸጋ መዳናችንን እንጂ በጸጋው ስር መኖር እንደሚገባን የሚናገሩ የእግዚአብሔር ሰዎች በቁጥር ናቸው፣ ጥቂቶች ናቸው። የሚመቸንን እንጂ ክርስቶስን ወደ መምሰል የሚያሳድገን የሚነግሩን ሰዎች በጣም በቁጥር ናቸው፣ ጥቂቶች ናቸው። መጽሐፍ ቅዱሳችን ግን በእነዚህ መልእክቶች የተሞላ ነው። አያችሁ ወገኖቼ፣ ከዚህ የተነሳ በዚህ ዘመን የምናየው እውነተኛ ነገር ምንድን ነው ቢባል እንደ ክርስቲያን የሚያሳፍር እርምጃ የሚራመዱ፣ የሚያሳፍር አይነት አገልግሎት የሚያገለግሉ፣ የሚያሳፍር አይነት የሕይወት ምስክርነት ያላቸው ሰዎችን እያየን ነው። ቤተ ክርስቲያን ውስጥ ነውርና እርኩሰትን እያየን ነው። እየተሸማቀቅን ነው። ክርስትና በመሸማቀቅ የምንናገረው እንዲሆን ያደረጉ ሰዎች አሉ። እነዚህ አይነት ሰዎች መሰረታቸውን ሄደን ስንፈትሽ የምናገኘው በጸጋ ነው የዳንከው፣ አንተ ልትሰራው የሚገባህ ነገር የለም የሚሉ ናቸው። በጸጋ መዳንን በጸጋ ስር ከመኖር ጋር የሚያደበላልቁ ናቸው። በጸጋ ዳንክ ማለት በጸጋ መኖር አያስፈልግህም አይነት የሚያስተምሩ ናቸው። ይሄ ደግሞ እንድንሸማቀቅ አድርጎናል፣ ግራ እንድንጋባ አድርጎናል። በተለይ በእግዚአብሔር ቃል ያልበሰሉ ሰዎችን ችግር ውስጥ እንዲገቡ አድርጓቸዋል። ይሄንን በእግዚአብሔር ቃል መፈተሽ ክርስትናችንን መጠበቅ ነው የሚሆነው። እምነታችንን መጠበቅ ነው የሚሆነው። እርምጃችንን ነገ የማንሰናከልበት፣ ነገ ጌታ በሚገለጥበት ጊዜ አላውቃችሁም ነበር ከመባል የምንተርፍበት ነው የሚያደርገው። ስለዚህ ከመዳን ጀምሮ በጸጋ ስር ወደ መኖር የሚለውን ሐሳብ ለመመልከት እንሞክራለን። የመጀመሪያው ነገር ማናችንም በስራችን መዳን አንችልም። ይሄ በእግዚአብሔር ቃል በግልጽ የተጻፈ ነው። ማንኛውም ሰው በዚህ ዓለም ላይ መዳንን መቀበል የሚችለው፣ የኃጢአት ይቅርታ መቀበል የሚችለው፣ ወደ እግዚአብሔር ልጅነት የሚደርሰው በስራው አይደለም። በስራ የሚገኝ መዳን የለም። በስራ የሚገኝ ጽድቅ የለም። መልካም ስራችን፣ የማንኛውም ሰው መልካም ስራ ለመዳን የሚያበቃው አይደለም። ይሄን ስንል መልካም ስራዎች በራሳቸው መልካም አይደሉም እያልን እንዳልሆነ ግልጽ ነው። መልካም ስራዎች የሚበረታቱ ናቸው። መልካም ስራዎች በምድር ላይ በመኖራቸው ሰው ከሰው ጋር የመኖር እድል አግኝቷል። በነከሌ ተከፍቶ፣ በነከሌ አዝኖ፣ በነከሌ ልቡ ተሰብሮ ዘወር ሲል ደግሞ መልካም የሚያደርጉ ሰዎችን ስለሚመለከት እነዛን መልካም ሰዎች አይቶ ሰው ለሰው መድኃኒት ነው ይላል ሰው። ነገር ግን እነዛ ሰው ለሰው መድኃኒት ነው እንዲባል ያደረጉ መልካም አድራጊ ሰዎች ያ መልካሙ ስራቸው ለመዳን ግን የሚያደርሳቸው አይደለም። የዘላለም ሕይወት ለመውረስ የሚያበቃቸው ግን አይደለም። ወደ እግዚአብሔር ልጅነት ክብር የሚያደርሳቸው ግን አይደለም። ሰው በስራው አይጸድቅም። ሰው በስራው አይድንም። ሰው ሊድን የሚችለው በክርስቶስ ኢየሱስ ባለ እምነት ብቻ ነው። ይሄ በጸጋ መዳን ይባላል። መጽሐፍ ቅዱሳችንን ብዙ መርምረን ልንመለከት እንችላለን። አሁን ለመናገር እንደሞከርኩት ለመዳን የማያደርሱ በሰው ላይ የምናያቸው ብዙ መልካም ስራዎች አሉ። እኔና እናንተ ሰው ሁሉ መልካም ቢያደርግ ምድርን ትንሽ የተሻለች ያደርጋታል። ምድርን ትንሽ በሰው ላይ ተስፋ መጣል እንዲቻል ያደርጋታል። ነገር ግን ይሄ መልካም ስራ በእግዚአብሔር ፊት ለዘላለም ሕይወት የሚያበቃ፣ ሰውን ያለ ኃጢአት የሚያደርገው፣ ቅዱስ የሚያደርገው ግን አይደለም።
ለመዳን የሚፈጸሙ ሃይማኖታዊ ስርዓቶች በእግዚአብሔር ቃል ያልተመሰከረላቸው ለመዳን አያደርሱም ወገኖች። ብዙ ሃይማኖታዊ ስርዓቶች አሉ፣ የእግዚአብሔር ቃል የማይቀበላቸው፣ የእግዚአብሔር ቃል የማይመሰክርላቸው። ሰዎች ሃይማኖቴ ያዘኛል ብለው የሚያደርጓቸው በመጽሐፍ ቅዱስ እውነት፣ መጽሐፍ ቅዱስ የእግዚአብሔር ቃል ነውና፣ የሕያው እግዚአብሔር ቃል ነውና፣ በመጽሐፍ ቅዱስ እውነት ሲመረመር ግን ፈጽሞ በእግዚአብሔር ፊት ተቀባይነት የሌለው፣ ለመዳንም ለጽድቅም የማያደርስ ሃይማኖታዊ ስርዓት አለ። ሃይማኖታዊ ስርዓቶች በእግዚአብሔር ቃል ተፈትሸው ጌታን ኢየሱስ ክርስቶስን አምኖ የዳነ ሰው የሚፈጽማቸው ካልሆነ በስተቀር በራሳቸው አያጸድቁም። ሰው ለመዳን የሃይማኖትን ስርዓት መፈጸሙ አያጸድቀውም። ይሄንን መጽሐፍ ቅዱስ በሚገባ ነው የሚነግረን። ለምንድን ነው ሰው በመልካም ስራው የማይጸድቀው? ለምንድን ነው ሰው መጽሐፍ ቅዱስ ባልተቀበላቸው ሃይማኖታዊ ስርዓቶች በኩል በእግዚአብሔር ፊት በልጅነት ተቀባይነት የማያገኘው የሚለውን መመልከት ያስፈልጋል። ይሄን ወደ መመልከት ስንገባ የምናገኘው ምንድን ነው? ሰው ሁሉ የሚመካው የሚቆጥረው እኔ ከከሌ እሻላለሁ የሚለው፣ ልቤ ንጹህ፣ እጄ ንጹህ ነው፣ አፌ ይናገራል እንጂ ብሎ የሚለው ራሱን አግዝፎ የሚመለከተው በሰው ፊት ነው እንጂ በእግዚአብሔር ፊት የገዘፈ ያለ ኃጢአት የሆነ ጻድቅ የሆነ ቅዱስ የሆነ ማንም የለም ወገኖች፣ ማንም የለም። እከሌ ከእከሌ ይሻል ይሆናል እንጂ በእግዚአብሔር ፊት ግን ተቀባይነት እንዲኖር የሚያደርገው ከኃጢአት የነጻ ማንነት የለውም ሰው። የከሌ ኃጢአት ከከሌ ኃጢአት ይበልጣል ወይም ያንሳል። ይሄ እውነት ነው። ከዚህ የተነሳ እከሌን በክፋቱ ስናውቀው እከሌን ደግሞ በመልካምነቱ ልናውቀው እንችላለን። ያ መልካም ያልነው ሰው ግን በእግዚአብሔር ፊት የሚታወቅ እግዚአብሔር ያየው እግዚአብሔር የሰማው ኃጢአት አለው። ያም ብቻ ሳይሆን የአዳም ዘር ከመሆኑ የተነሳ በአመፃ የተወለደ በኃጢአት የተጸነሰ ነውና ሰው ሁሉ ኃጢአተኛ ነው። ስለዚህ ሰው የሚያደርገው መልካም ስራ ያንን ሰው ከኃጢአት ፈጽሞ የነጻ ስለማያደርገው ሰው ሊድን አይችልም። ሰው በእኔና በእናንተ ፊት ጻድቅ ሊመስል ይችላል። ሰው በሰው ፊት ቅዱስ ሊመስል ይችላል። እንዲህ ያሉ ስሞችንም ሊሸከም ይችላል። እግዚአብሔር ግን ሲመለከተው ጻድቅ የለም። ልብና ኩላሊትን ስለማንመረምር የሰውን ድብቅ ማንነት እኛ አናውቅም። የእኛን ድብቅ ማንነት ሰው አያውቅም። እግዚአብሔር ግን ሁሉን ስለሚመለከት በፊቱ ያለ ኃጢአት የሆነ ማንም የለም። ወገኖች እግዚአብሔር ዓይናችን ይክፈት። እግዚአብሔር ዓይናችን ይክፈት። ለዚህ ነው መጽሐፍ ቅዱሳችን ሰዎች ኃጢአተኞች እንደሆኑ በግልጽ ሲናገር ኤርሚያስ ምዕራፍ 17 ከቁጥር 9 ጀምሮ እንዲህ ይለዋል። ትንቢተ ኤርሚያስ ምዕራፍ 17 ከቁጥር 9 እና 10 እንዲህ ብሎ ይገልጠዋል። የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ እጅግም ክፉ ነው፣ ማንስ ያውቀዋል? ተመልከቱ፣ እከሌ መልካም ነው፣ እከሌ ቅዱስ ነው፣ እከሌ ብፁዕ ነው ብለን ያልነው፣ እከሌ ከከሌ ይሻላል ብለን ያልነው፣ አዎ ከሰው ሊሻል ይችላል። የሱ ኃጢአት፣ የሱ ክፋት፣ የኔ ኃጢአት፣ ያንቺ ኃጢአት ከከሌና ከከሌ ሊያንስ ወይም ሊበልጥ ይችላል። እግዚአብሔር ሲመለከተው ግን የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ እጅግም ክፉ ነው፣ ማንስ ያውቀዋል? ለካ እኛ ነን የማናውቀው፣ ለካ ሰው ነው የማያውቀን እንጂ የሰው ልብ ከምንም ይልቅ ከማንም ይልቅ እጅግ ምንድን ነው? ተንኮለኛ ነው። እግዚአብሔር ከተንኮለኛ መንፈስ ይጠብቀን፣ ከተንኮለኛ ልብ ይጠብቀን። ስለዚህ ሰው ለምን አይጸድቅም ቢባል በእግዚአብሔር ፊት ሰው ሲታይ እንዲህ ነው። አሁን እንዳነበብነው ክፍል እጅግ ተንኮለኛ ክፉ ነው። ሰው ነው የማያውቀው፣ እግዚአብሔር ግን ያውቀዋል። እግዚአብሔር ይህን ሲገልጠው ቁጥር 10 ላይ እንዲህ ብሎ ይናገራል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራውም ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ታያላችሁ ወገኖች፣ ታያላችሁ ለምን ሰው እንደማይጸድቅ። እኛ ቅዱስ ያልነው ሰው፣ እኛ ብፁዕ ያልነው ሰው፣ እኛ መልካም ስራ ሞልቶበታል ያልነው ሰው ለሰው የማይታይ በእግዚአብሔር ፊት የሚታወቅ ማንነት አለው። ኃጢአተኛ ነው። ማንም ጻድቅ የለም፣ ማንም ቅዱስ የለም፣ ማንም ያለ ኃጢአት የሆነ የለም። ስለዚህ ያለው መልካም ስራ ለኔ ታይቷል፣ ለአንቺ ታይቷል።
ለከሌና ለከሊት ታይቷል። በእግዚአብሔር ፊት የሰራው መልካም ስራም የሰራው ኃጢአትም ይታወቃል። ይህ ሰው ኃጢአቱ ይብዛም ይነስም ኃጢአተኛ ነው። እግዚአብሔር ለሰው ሁሉ እንደ ስራው ፍሬ ይሰጥ ዘንድ ልብና ኩላሊትን ሲመረምር ከሰማይ ወደ ታች ሁሉ ኃጢአትን ሰርተዋል ብሏል። ስለዚህ ሰው በስራ መጽደቅ አይችልም ማለት ነው ወገኖች። ሰው በስራው ከኃጢአት የጸዳ ሊሆን አይችልም ማለት ነው። ማንም እኔ ብቁ ነኝ ጌታ ሆይ በዚህ ጉዳይ ላይ ልጠየቅ አይገባኝም ሊል የሚችል የለም በእግዚአብሔር ፊት። መጽሐፍ ቅዱስ እንዲያውም በግልጽ እንዲህ ይለዋል፣ ጻድቅ የለም ይለዋል። ጻድቅ የለም። እያንዳንዱ ሰው የአንዱ ሰው ኃጢአት ድብቅ፣ የአንዱ ሰው ኃጢአት አደባባይ የወጣ፣ የአንዱ ሰው ኃጢአት እግዚአብሔርም ሰውም ያየው ሲሆን የሌላኛው ሰው ኃጢአት ደግሞ እግዚአብሔር ብቻ ነው ያየው፣ ሰው አላየውም እንጂ ሁሉ ኃጢአተኛ ነው። ማንም ጻድቅ የለም። አንደኛው በምድር ልብ ውስጥ ተደብቆ ሰራው፣ ሌላኛው ግን በሰው ፊት ሰራው። እኛ ሲሰራ ስላላየን እነከሌን ጻድቃን አድርገን ቆጠርን፣ እነከሌን ደግሞ እርጉማን አድርገን ቆጠርን፣ ኃጢአተኞች አድርገን ቆጠርን። ነገር ግን መጽሐፍ ቅዱስ እንደሚነግረን ጻድቅ የለም። ለምን? ሁሉን በሚመረምሩ ዓይኖቹ ፊት፣ በሰራዊት ጌታ በእግዚአብሔር ዓይኖች ፊት ከሰማይ ሲመለከት ማንም ጻድቅ የለም። ጻድቅ ስለሌለ በስራው ሊጸድቅ የሚችል የለም ማለት ነው። ጻድቅ ስለሌለ ለጽድቅ የሚያበቃው፣ ለዘላለም ሕይወት የሚያበቃው፣ ለእግዚአብሔር ልጅነት የሚያበቃው ነገር ይዞ በእግዚአብሔር ፊት መቅረብ የሚችል የለም ማለት ነው። እኔና እናንተን ጨምሮ ማንም የለም። ሮሜ ምዕራፍ 3 ቁጥር 11 እንዲህ ይለዋል፣ ጻድቅ የለም አንድስ እንኳን፣ አንድስ እንኳን የለም። እኛ ቅደም ተከተል ሰጥተን ያስቀመጥናቸው፣ ማዕረግ ሰጥተን ያስቀመጥናቸው፣ መንፈሳዊም ሆነ ምድራዊ ማዕረግ ሰጥተን ያስቀመጥናቸው፣ አንዳንዶቹ ራሳቸውን ከእግዚአብሔር እኩል አድርገው ያስቀመጡ እንኳን ቢሆኑ እግዚአብሔር ጻድቁ፣ እግዚአብሔር ልብና ኩላሊት የሚመረምረው፣ እግዚአብሔር የተሰወረውን ወደ አደባባይ የሚያመጣው ምን አለ? ጻድቅ የለም አንድስ እንኳ፣ አንድስ እንኳን የለም። አስተዋይም የለም፣ የሚያስተውል የለም፣ አሻግሮ የሚመለከት የለም፣ አምላኩን የሚያስብ የለም፣ ጽድቅን የሚያስባት የለም። እግዚአብሔር ሲመለከት ሁሉ የሆነ ነገር አለው። ከሚናገረው ነገር ጀርባ፣ ከሚያደርገው ነገር ጀርባ ፍላጎቱን የሚያሟላ ከሆነ፣ ምኞቱን የሚያሟላ ከሆነ ብቻ የሚራመድ ነው። ቃል በቃል እንዲህ ይለዋል፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል ይለዋል። ስለዚህ ሰው ራሱ መጽደቅ የማይችለው እግዚአብሔር ሲመለከተው ሰው ይሄ ነው በቃ እግዚአብሔርን የሚፈልግ አይደለም። ሁሉ ምን የሆነ ነው? የተሳሳተ ነው። ሁሉ ምን የሆነ ነው? ጻድቅ የለም ተብሎ የተደመደመ ጉዳይ። ስለዚህ ማን ነው በስራው ሊጸድቅ የሚችለው? ማን ነው እግዚአብሔርን እግዚአብሔር ሆይ እኔ በዚህ ምክንያት መዳን አለብኝ ብሎ ሊለው የሚችል ማን ነው? ማንም የለም። ጻድቅ የለም። ሁሉ ኃጢአተኛ ነው። በጎነት ያለው የለም። ከሚያደርገው በጎነት ጀርባ የራሱ ፍላጎት አለው። በቀኝ ሲሰጣችሁ በግራ መውሰድ ፈልጎ ነው። ሲስቅ፣ ሲያባብል ወይም እንዲህና እንደዚያ ሲል ልቡ ካልተለወጠ በስተቀር፣ የጌታ ካልሆነ በስተቀር፣ ካልዳነ በስተቀር ሰው ሁሉ ከጀርባው የሆነ ያዘለው ነገር አለ፣ ያየው ነገር አለ፣ የተመኘው ነገር አለ። መጽሐፍ ቅዱስ እንዲህ ይለዋል ይህንን ሲገልጠው፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። የእግዚአብሔር ክብር፣ እግዚአብሔር ሰውን ሲፈጥረው በራሱ መልክና ምሳሌ ክቡር አድርጎ ፈጥሮታል። ጻድቅ አድርጎ ቅዱስ አድርጎ ፈጥሮታል። ይሄኛው ባህሪ ሰውን ምን አድርጎታል አለ? ጎሎታል፣ ርቆታል። በምን ምክንያት? በኃጢአት ምክንያት። አባታችን አዳም እግዚአብሔርን በደለ። አዳምና ሔዋን እግዚአብሔርን በደሉ። ከዚያ በኋላ ከዘር ወደ ዘር የሚተላለፍ ሆነ። በኃጢአት ተጸንሶ በኃጢአት ተወልዶ በኃጢአት የሚኖር ነው ሰው። አንዱ ሰው ከሌላኛው ሰው በተሻለ መንገድ ቀነስ ያለ ኃጢአት ሰርቶ ይሆናል እንጂ፣ ደብቆ ሰርቶ ይሆናል እንጂ ያለ ኃጢአት የሆነ ማንም የለምና በስራው ሊጸድቅ የሚችል ሰው ፈጽሞ የለም። ለዚህ ነው መጽሐፍ ቅዱሳችን መዳንን በጸጋ እንጂ በስራ እንደማናገኘው የሚናገር። የትም ቢሄድ የሃይማኖት ስርዓት ሊፈጽም ሰው ጌታን ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ካልዳነ በስተቀር በጸጋው በኩል ካልዳነ በስተቀር በእግዚአብሔር ፊት የሚቆጠር ምንም ስራ ያለው የለም። የሰው ልጅ ለመዳን ሲል ሊሰራው የሚችለው፣ ከእግዚአብሔር ጋር ሊያስታርቀው የሚችል በሱ እጅ የሚሰራ ነገር የለውም። የሰው ልጅ እንዲህ ምስኪን ነው የሰው ልጅ ወገኖች፣ እንዲህ ተስፋ ቢስ ነው የሰው ልጅ ወገኖች። በራሴ ልጽደቅ የሚል ከሆነ፣ በራሴ መንገድ ከእግዚአብሔር ጋር ልገናኝ የሚል ከሆነ፣ እግዚአብሔር ባዘጋጀው የመዳን መንገድ ውስጥ የማይገባ ከሆነ ሰው ምስኪን ነው። እግዚአብሔር ግን ቸር ነው ወገኖች፣ ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ግን ቸር ነው። እግዚአብሔር ግን የጸጋ አምላክ ነው። እግዚአብሔር ግን የምህረት አምላክ ነው። ሰው በስራው መዳን ስለማይችል እግዚአብሔር በቅዱስ ቃሉ መዳን በሌላ በማንም የለም አለ። በሌላ በማንም የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንዲህ ይለዋል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። በሌላ መንገድ አትድንም፣ በስራህ አትድንም፣ ፍጥረታትን ተከትለህ አትድንም፣ ሁኔታዎችን ተከትለህ ስሜትን ተከትለህ አትድንም፣ በምትፈጽማቸው ሃይማኖታዊ ስርዓቶች በኩል አትድንም። የምትድነው ሰዎች እንዲድኑበት ከሰማይ በታች ላሉ ሰዎች፣ በምድር ላይ ለሚኖሩ ሰዎች የመዳን መንገድ ተደርጎ ከአብ ዘንድ በተላከው በጌታችን በመድኃኒታችን በኢየሱስ ክርስቶስ ብቻ ነው አለ። ስሙ ብሩክ ይሁን። ያድነን ዘንድ ልጁን የላከ፣ አለመቻላችንን አይቶ ከፍርድ በቀር ከጥፋት በቀር ሌላ የሚጠብቀን እንደሌለ አይቶ በምህረቱ ብዛት ያድነን ዘንድ ልጁን ኢየሱስ ክርስቶስን የሰጠን ልዑል አምላካችን እግዚአብሔር ስሙ የተባረከ ይሁን። አያችሁ፣ መጽሐፍ ቅዱስ መዳን በሌላ በማንም የለም ሲል በቃ የለም ነው። ስራህም አይቻልም፣ ዘርህም አይቻልም፣ ቋንቋህም አይቻልም፣ ሃይማኖትህም አይቻልም። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች ለሰዎች የተሰጠ ስም ሌላ የለም ይለዋል። የእግዚአብሔር ስም የተባረከና የተመሰገነ ይሁን ወንድሞች። ስለዚህ ለመዳን ሰው በክርስቶስ መዋጀት አለበት ማለት ነው። ሌላ መንገድ የለም። ወገኖቼ ዘግይታችሁ የገባችሁ share እንድታደርጉ በጌታ ፍቅር ጠይቃችኋል። ሌሎች እንዲሰሙት ይህን እውነት፣ የሚባክኑ እንዲሰሙት፣ ሃይማኖታዊ ስርዓቶችን የሚፈጽሙ እንዲሰሙት፣ በራሳቸው በእግዚአብሔር ፊት መቆም እንደሚችሉ የሚያስቡ በሚሰሩት የጽድቅ ስራ ተብሎ በተገለጠ ነገር ሰዎች የጽድቅ ስራ ነው ለመዳን ያበቃል ብለው ያሏቸውን እያደረጉ የሚድኑ የሚመስላቸው ገንዘባቸው፣ እድሜያቸው እያለቀ እየጠፋ ያሉ ሰዎች እንዲሰሙት እኔና እናንተ ይህንን ወንጌል በአደባባይ ሰገነት ላይ ቆመን ልንናገረው ይገባል፣ ልናደርሰው ይገባል ለሌሎች ወገኖች። መጽሐፍ ቅዱስ በግልጽ አማርኛ ነው የሚነግረን። ሰዎች በስራቸው አይድኑም፣ ባለ ዕዳ ናቸው። የኃጢአት ዕዳ አለባቸው። ዕዳ ያለበት ሰው ዕዳውን መክፈል የማይችል ሰው ምን አይነት ምስኪን ነው ወገኖች? ምን አይነት ምስኪን ነው? ያለበትን ዕዳ መክፈል የማይችል፣ ከፍሎ ሊጨርሰው የማይችለው ዕዳ ያለበት፣ ለዚያውም ዘላለማዊ ዕዳ ያለበት ነው የሰው ልጅ። የኃጢአት ዋጋ ሞት ነው። ይሄ ሞት ዘላለማዊ ሞት ነው። ይሄንን ሞት ሞቶ ከዛ ውስጥ መውጣት አይችልም የሰው ልጅ። ስለዚህ እግዚአብሔር ይህንን ኃጢአተኛውን ሰው ራሱን ሊያድን የማይችለውን ሰው የሚያድንበትን መንገድ አዘጋጀ። ሁሉ ኃጢአተኛ ነው ያለው እግዚአብሔር ሮሜ ምዕራፍ 3 ቁጥር 24 ላይ ምን ይለዋል? ሮሜ ምዕራፍ 3 ቁጥር 24 ላይ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። በስራቸው ሳይሆን፣ በሕግ ሳይሆን፣ በማንነታቸው ሳይሆን በክርስቶስ ኢየሱስ በሆነው ቤዛነት ጌታ ኢየሱስ ክርስቶስ የደሙን ዋጋ ከፍሎ ነፍሱን ከፍሎ ሲገዛቸው ሲዋጃቸው ሰዎች እንዲያው በጸጋው፣ እንዲያው በእግዚአብሔር ስጦታ፣ እንዲያው በእግዚአብሔር ቸርነት በክርስቶስ አምነው ይጸድቃሉ አለ። ለካ መዳን በጸጋ እንጂ በስራ አይደለም። ስለዚህ በስራችሁ ለመጽደቅ ጥረት እያደረጋችሁ ያላችሁ ጌታን ኢየሱስ ክርስቶስን ያልተቀበላችሁ ወንድሞች እህቶች፣ መጽሐፍ ቅዱስ እንዲህ ነው የሚለው፣ በክርስቶስ ኢየሱስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስራህ አያጸድቅም፣ ጥረትህ አያጸድቅም፣ ሙከራህ አያጸድቅም፣ ዘርህ አያጸድቅም፣ ሃይማኖትህ አያጸድቅም። የሚያጸድቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮው መስቀል ላይ የከፈለው ዋጋ፣ ሞቱና ትንሣኤው ላንተ እንደሆነ፣ ላንቺ እንደሆነ፣ ለእኔ እንደሆነ አምነን ስንቀበል፣ በደሙ ስንገዛ ነው። በእምነት ይድናሉ ይለዋል። በጸጋው አያችሁ፣ ጸጋ ማለት ነፃ ስጦታ ማለት ነው። የእግዚአብሔር ነፃ ስጦታ፣ እግዚአብሔር በቸርነቱ እንዲሁ ራርቶ ለሰው ልጆች የሰጠው ታላቅ ስጦታ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ የተባረከና የተመሰገነ ይሁን። ለዚህ ክብር ያጨን እግዚአብሔር ስሙ ይባረክ። ለዚህ ሕይወት ያጨን እግዚአብሔር፣ የማይገባንን ክብር የሰጠን እግዚአብሔር፣ ወደ ልጅነት ክብር ያመጣን ዘንድ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ለሞት አሳልፎ የሰጠ፣ ዕዳችንን ተሸክሞ እንዲሞት ያደረገ፣ በሱ ሞት ለእኛ ሕይወት የሰጠ ልዑል እግዚአብሔር ስሙ ይባረክ። ለዚህ ነው እንደ እብድ የምንናገረው። ለዚህ ነው ኢየሱስ ክርስቶስ አዳኜ ነው፣ ጌታዬ ነው የምንለው። የማንችለውን አስቻለን። መዳን የማይገባንን ወደ መዳን አመጣን። ፍርድ የሚገባንን ከፍርድ ነፃ አወጣን፣ ዋጀን፣ ተቤዠን። መቤዠት ማለት ያለበትን ዕዳ ሁሉ ከፍሎ አንድን ባሪያ በባርነት ከተሸጠበት አውጥቶ ነፃ ሆኖ እንዲኖር ማድረግ ማለት ነው። ባሮች በጥንቱ ዘመን ይሸጡ ነበር። ሰው ሰውን ባሪያ አድርጎ ይሸጠው ነበር። አንዴ ባሪያ ሆኖ ከተሸጠ በኋላ ያ ሰው ከባርነት ነፃ እንዲወጣ ዘመዶቹ ከሆኑ፣ ቤተሰቦቹ ከሆኑ መካከል የዛን ሰው የባርነት ዋጋ ዕዳውን ከፍለው ነፃ ካላወጡት ባሪያ እንደሆነ ይቀራል። እሱ ባሪያ፣ ሚስቱ ባሪያ፣ ልጆቹ ባሪያ፣ ዘሩ ባሪያ እንደሆነ ይቀራል። እንደዛ ሆነን ለኃጢአት ባሮች ተደርገን ተሰጥተን ነበር። ለሰይጣን ባሪያዎች ነበርን። ለጣዖት አምልኮ ባሪያዎች ነበርን። ነገር ግን እግዚአብሔር በጸጋው፣ እግዚአብሔር ለማይገባን እንዲያው በምሕረቱ፣ እንዲያው በቸርነቱ፣ ስሙ ብሩክ ይሁን፣ በጸጋው በልጁ በኢየሱስ ክርስቶስ ቤዛነት በኩል በእምነት እንድንጸድቅ መንገድ አዘጋጀ። ለዚህ ነው ጸጋ የሚባለው። እኛ ምንም አልሰራንም ለመጽደቅ። ብንሰራም ልንሰራ አንችልም። የመስራት አቅሙም የለንም። የመስራት ችሎታውም የለንም። ኃጢአት ከማድረግ በቀር ጽድቅ የማድረግ አቅሙም የለንም። ነገር ግን እግዚአብሔር በቸርነቱ ይህንን አደረገ። ይህንን መጽሐፍ ቅዱሳችን እግዚአብሔር በቸርነት ያዳነን እንደሆንን፣ በጸጋው ያዳነን እንደሆንን፣ በስራችን ላይ የተመሰረተ እንዳልሆነ ሲናገር ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 እንዲህ ብሎ ይገልጠዋል። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ላይ እንዲህ ይለዋል፣ ጸጋው በእምነት አድኗችኋልና። አያችሁ፣ ጸጋው የእግዚአብሔር ነፃ ስጦታ፣ የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ ጸጋው በእምነት አድኗችኋል። የእግዚአብሔር ጸጋ ወደ እኔና ወደ እናንተ በእምነት በኩል ፈሰሰ። ጌታን ኢየሱስ ክርስቶስን በማመናችን ለእኔ ነው የሞተው፣ ለእኔ ነው የተሰቃየው፣ ለእኔ ነው ስጋ ለብሶ የተወለደው፣ እሱ ነው አዳኜ፣ እሱ ነው መሲሁ፣ እሱ ነው ከአብ ጋር የሚያስታርቀኝ የሚለውን በማመናችን በእምነት በኩል እግዚአብሔር እኔና እናንተን አዳነን። ይህም አለ ጸጋው በእምነት አድኗቸዋል ካለ በኋላ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አያችሁ፣ ጸጋ ለካ የእግዚአብሔር ስጦታ፣ መዳን በጸጋ እግዚአብሔር በስጦታ የሰጠን ነው። ያልሰራችሁለትን፣ ያልደከማችሁለትን፣ ብርድና ቁር ሳያገኛችሁ ሰው እንደው አምጥቶ ገንዘብ ቢሰጣችሁ እናንተ አልደከማችሁለትም፣ እናንተ ዋጋ አልከፈላችሁም። ሰጪው በፈቃዱ የሰጣችሁ ነገር ነው። ሰጪው ቸር ስለሆነ ያደረገው ነገር ነው። የኔና የእናንተ መዳን በጌታ በኢየሱስ አምነን የተቀበልነው በእግዚአብሔር ቸርነትና መሐሪነት ላይ የተመሰረተ ነው። ለዚህ ነው ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ይላል። ቸር አምላክ ልዑል እግዚአብሔር እየተመሰገነ ይሁን። ቸር አምላክ ልዑል እግዚአብሔር ስሙ ከፍ ከፍ ይበል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ለካ ሰው የሚድነው በስራው ሳይሆን በእግዚአብሔር ስጦታ በጸጋው። ማንም እንዳይመካ ከስራ አይደለም። አራት ነጥብ ዘጋው። ማንም እንዳይመካ ስራዬ ነው ያጸደቀኝ እንዳይል፣ ችሎታዬ ነው ያጸደቀኝ እንዳይል፣ ዘሬ ነው ቋንቋዬ ነው እንዳይል፣ ምርጥ ዘር ሆኜ ነው እንዳይል፣ ማንም ሰርቶ ሊጸድቅ የሚችል የለም። ሰርቶ የጸደቀ የለም። መጽደቅ፣ ልጅነት፣ ወደ እግዚአብሔር ልጅነት ክብር መምጣት በስራ ሳይሆን በጸጋው ነው። እዚህ ጋር ቁልፍ ነገር ያዙልኝ ወገኖች። መዳን በጸጋው ነው፣ የዳነው በጸጋው ነው ስንል የነበረው መጽሐፍ ቅዱስን መሰረት አድርገን መጽሐፉ እንደሚነግረን መዳናችን መሰረቱ ስራችን ሳይሆን የጌታ ኢየሱስ ክርስቶስ የመስቀል ላይ ስራ ነው ነው የምንል ያለነው። የጌታ የኢየሱስ ክርስቶስ ቤዛነት ነው ነው እያልን ያለነው። ይሄንን የሚለው ደግሞ መጽሐፍ ቅዱሱ ነው። የእግዚአብሔር ቃል ነው። የማይሻረው መጽሐፍ ነው። ዘላለማዊው መጽሐፍ ነው። እሱ በጸጋ ድናችኋል። እግዚአብሔር የነበረብንን ኃጢአት ከኛ ላይ በክርስቶስ ደም አጠበና አስወገደልን። ወደ ልጅነት ክብር ጠራን። ስሙ ይባረክ። የቁጣ ልጆች በመባል ፈንታ የእግዚአብሔር ልጆች ወደ መባል ክብር መጣን። ጸጋው ኃጢአተኛውን ጻድቅ አደረገው። ጸጋው ፍርድ የሚገባውን ነፃ አደረገው። ጸጋው በጠማማ መንገድ ላይ ይሄድ የነበረውን ወደ ቅን ጎዳና መለሰው። ስሙ ይባረክ። አጥፊውን አልሚ ያደረገው ጸጋው። ጸጋው ያልተጠባበቅነውን ያልገመትነውን ነገር በእኔና በእናንተ ሕይወት ውስጥ ሰራ። ያልታወቁ የተባልን የነበርን፣ የማይታወቁ ይባልን የነበርን፣ ከተስፋ ቃል የራቁ እንባል የነበርን፣ አሁን ግን ወደ እግዚአብሔር ልጅነት ክብር መጣን። የእግዚአብሔር የአምላካችን ስም የተባረከ ይሁን። አያችሁ፣ መዳን በሌላ በማንም የለም። መዳን በስራ አይደለም፣ መዳን በጸጋው ነው ስንል ሰው ሁሉ የሚድነው በጸጋው ነው። እኛም የዳነው በጸጋው ነው። ያለ ጸጋው በስራው የዳነ ሊቆጥረው የሚችል ስራ ያለው ማንም የለም እያልን ነው። ይህንን የሚለው የእግዚአብሔር ቃል ነው። እኛም ማለት ያለብን የእግዚአብሔር ቃል የሚለውን ነው። በጣም ደስ የሚለው ነገር መጽሐፍ ቅዱስ በጸጋ ድናችኋል ብሎ አይዘጋም። በጸጋ ድናችኋል፣ ስለዚህ ቀጥላችሁ ቀጥላችሁ በኃጢአት ውስጥ ኑሩ ብሎ አይዘጋም። በጸጋ ድናችኋል፣ ከእናንተ የሚጠበቅ ምንም ነገር የለም ብሎ አይዘጋም። ያዳነን እግዚአብሔር ከእንግዲህ በኋላ መራመድ የሚገባን እርምጃ ምን እንደሚመስል በግልጽ ያስተምራል። ወገኖቼ እግዚአብሔር የኔና የእናንተን የሕዝቡን የክርስቶስን ቤተክርስቲያን ዓይን ይክፈት። ምክንያቱም በጸጋ መዳን ወዴት ይወስዳል ብትሉ በጸጋ ወደ መኖር ያሳድጋል። የእግዚአብሔር ጸጋ ወልዶ የሚጥል አይደለም። የእግዚአብሔር ጸጋ ወልዶ በጸጋ ውስጥ የሚያሳድግ፣ በጸጋ ውስጥ የሚያኖር፣ ክርስቶስ ኢየሱስን ወደ መምሰል የሚያደርስ ነው እንጂ በጸጋ ወልዶ ሜዳ ላይ ጥሎ የሚሄድ እንደፈለክ ኑር፣ ከዚህ በኋላ የሚያሻህን የሚያስደስትህን የስጋህን ፈቃድ ፈጽመህ ተመላለስ የሚል አይደለም። እንዲህ ያለው አስተምህሮ መጽሐፍ ቅዱሳዊ አይደለም ወገኖች። ጌታህን ወደ መምሰል እደግ ነው የሚለን። ጌታ በክርስቶስ የወለደን በዓላማ ነው፣ ለዓላማ ነው። እኔ ዓላማ አለኝ። እግዚአብሔር ወደ ክርስቶስ ሲያመጣኝ ለእኔ ህይወት ዓላማ አለው፣ ለአንቺ ህይወት ዓላማ አለው፣ ለአንተ ህይወት ዓላማ አለው። ያ ዓላማ በጸጋው ማደጋችን ነው። ጸጋው ውስጥ ማደግ ደግሞ ክርስቶስን ወደ መምሰል እንጂ ዓለምን ወደ መምሰል አያደርስም። ስጋዊ ወደ መሆን አያደርስም። አመፀኛ ወደ መሆን አያደርስም። ወገኖቼ ጸጋው በአዲስ ፍጥረትነት በእግዚአብሔር አስቀድሞ የታሰበውን ያን መልካሙን ስራ ለማድረግ ነው የፈጠረን እንጂ በጸጋው ውስጥ እየኖርክ ከጸጋው ውጪ የሆነ ፍሬ አፍራ ሊለን አይደለም። እግዚአብሔር ዓይናችን ይክፈት። ብዙዎች ግን እንዲህ አድርገው ነው የሚያሳዩት። ብዙዎች ግን ወንጌልን በጸጋ መዳን እንጂ በጸጋ ውስጥ መኖር እንዳልሆነ አድርገው ያስቀምጡታል፣ ይገልጡታል፣ ወይም ይኖሩታል። ይሰውረን ጌታ ከዚህ። ይሄ ወንጌል አይደለም፣ ይሄ ሌላ ወንጌል ነው። ወንጌላችን በጸጋ ያድናል። ወንጌላችን በጸጋ ውስጥ ያኖራል። ወንጌላችን ባልሰራነው ስራ ክርስቶስ በሰራው ስራ ያድንና ያንን ትላንት በኃጢአተኝነት እንጂ በጽድቅ መኖር የማይችለውን ሰው አሁን ግን በእግዚአብሔር ልጅነት ክብር እንዲገለጥ ያደርገዋል። በመንፈስ ፍሬ እንዲገለጥ ያደርገዋል። እግዚአብሔር በመንፈስ ፍሬ በእግዚአብሔር ልጅነት ፍሬ ወደ መኖር ያሳድጋችሁ ወገኖቼ፣ ያሳድጋት የክርስቶስን ቤተክርስቲያን። ይሄንን መጽሐፍ ቅዱስ የተወለድንበትን ዓላማ ለይተን እንድናውቅ ሲያስጠነቅቅ እንዲህ ይለዋል። ኤፌሶን ምዕራፍ 2 ቁጥር 10 ላይ እንዲህ ይለዋል። ኤፌሶን ምዕራፍ 2 ቁጥር 10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ልብ በሉ። እኛ አዲስ ፍጥረት ስንሆን፣ በጸጋ ስንድን፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት ስንመጣ በእግዚአብሔር መለኮታዊ አእምሮ ውስጥ ወይም ሐሳብ ውስጥ የነበረው ነገር ምንድን ነው? እኛ አዲስ የተፈጠርነው፣ በክርስቶስ የዳንነው፣ ከእንግዲህ በኋላ ልንመላለስበት የሚገባ ነገር ግን አስቀድሞ በእግዚአብሔር የታሰበ፣ አስቀድሞ በእግዚአብሔር የታቀደ ያ ህይወት በእኛ እውን እንዲሆን ነው። የታሰበው ምን አይነት እርምጃ መራመድ እንዳለብን፣ ምን አይነት ኑሮ መኖር እንዳለብን ከመዳናችን በፊት ነው። ዓለም ሳይፈጠር ነው። እኛ ግን ያንን ህይወት መኖር የጀመርነው ወደ አዲስ ፍጥረትነት ከመጣንበት ጊዜ ጀምሮ ነው። መኖርም ያለብን መቀጠልም ያለብን እንደዚያ ነው፣ በአዲስ ፍጥረትነት ነው። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ወገኖች ጌታ አይናችንን ይክፈት። ጌታ እግዚአብሔር አይናችንን ይክፈት። ለካ የዳነው በጸጋው የዳነው በጸጋው ውስጥ እየኖርን እግዚአብሔር አስቀድሞ በእኛ ህይወት ውስጥ እንዲሆን ያቀደውን የአዲሱን ሰው ፍሬ፣ የአዲሱን ሰው ባህሪ ምድር ላይ ልንኖረው ነው። ይሄ ነው ግቡ። ስለዚህ ለካ ሰው በጸጋ ይወለድና በጸጋ ውስጥ ያድጋል። ሰው በጸጋው ይድንና በጸጋው ክርስቶስን እየመሰለ ይኖራል። በጸጋ ድኖ ከጸጋ ውጭ እየኖረ እኔ በጸጋ እድናለሁ፣ በእግዚአብሔር ምሕረት እድናለሁ፣ ኃጢአትን ብለማመድም አይፈረድብኝም አይልም። አይደለም። የመጽሐፍ ቅዱስ ግቡ ይሄ አይደለም። የወንጌል ግቡ ይሄ አይደለም። መልካሙን ስራ ለማድረግ። ስለዚህ የዳንከው ከዳንክበት ቀን ጀምሮ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ ነው። እግዚአብሔር መልካም ስራ ያብዛ በሕይወታችሁ ወገኖች። እግዚአብሔር በክርስቶስ ቤተክርስቲያን አገልጋዮችና ምዕመናን ሕይወት ውስጥ መልካሙን ስራ ያብዛ። በክርስቶስ ተፈጥሮ መልካም ስራ ማድረግ የማይችል ሰው ራሱን ሊጠይቅ ይገባል፣ በሌሎችም ሊጠየቅ ይገባል። ስለዚህ ተመልከቱ፣ በጸጋ መዳንና በጸጋ ውስጥ መኖር የሚደበላለቁ ነገሮች አይደሉም። በጸጋ መዳን ያለ ስራችን በክርስቶስ ስራ መዳን ነው። በጸጋ ውስጥ መኖር ግን የዳነ ሰው አዲሱን ሰው ሆኖ ስለሚኖር እግዚአብሔር አስቀድሞ ያዘጋጀውን ሕይወት መኖር ስላለበት የአዲሱን ሰው ፍሬ እያፈራ ወደፊት መሄድ ነው። ይህንንም ሐዋርያው ጳውሎስ በተለይ ለሮም ክርስቲያኖች ሁሉም የመጽሐፍ ቅዱስ ክፍሎች ውስጥ በተለይ አዲስ ኪዳን ክፍሎች ውስጥ በሰፊው ይህንን ሐሳብ እናገኛለን። ነገር ግን ስለ ጸጋ በሰፊው ያብራራላቸውን የሮምንም ክርስቲያኖች እንዲህ ብሎ ይመክራቸዋል። የዳኑት በጸጋ ለሆነ ለሮም ክርስቲያኖች በጸጋ ውስጥ መኖር ማለት ምን ማለት እንደሆነ ዘርዝሮ ይነግራቸዋል፣ ያስጠነቅቃቸዋል። እንዴት ብሎ እንደሚያስጠነቅቃቸው እንመልከት። ቅዱሳን ወንድሞች እህቶች፣ እግዚአብሔር ዓይናችንን ይክፈት። እግዚአብሔር የክርስቶስን ቤተክርስቲያን ልብ ወደ ራሱ ይመልስ። ወገኖች ሮሜ ምዕራፍ 6 ቁጥር 12 ላይ ለዳኑ ክርስቲያኖች እንዲህ ይላቸዋል። ሮሜ ምዕራፍ 6 ቁጥር 12 ጀምሮ ለዳኑ ክርስቲያኖች እንዲህ ይላቸዋል። እንግዲህ ይላል፣ የዳኑትን ነው። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ታያላችሁ ወገኖች፣ የዳነ ሰው ምንድነው የተከለከለው? በጸጋ የዳነ ሰው ምንድነው እዚህ ጋር እየተባለ ያለው? ለምኞቱ እንድትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ። ስጋችሁ የተሸከማችሁት ስጋ፣ የለበሳችሁት ስጋ የራሱ ምኞት አለው። እንድትታዘዙትም ይፈልጋል። ኃጢአት እንዲነግስባችሁ ይፈልጋል። ነገር ግን እናንተ ከጸጋው በታች ስለሆናችሁ፣ በጸጋ የዳናችሁ፣ በጸጋ ውስጥ የምታድጉ የምትኖሩ መሆን ስላለባችሁ በዚህ በሚሞተው ስጋችሁ ላይ ከእንግዲህ በኋላ ኃጢአት ንጉስ እንዲሆን፣ አዛዥ እንዲሆን፣ ገዢ እንዲሆን አትፍቀዱ ነው የሚለው። ለካ ስጋችን ላይ ኃጢአት እንዳይነግስ ታዘናል። በጸጋ ውስጥ መኖር በስጋችን ላይ ኃጢአት እንዳይነግስ እምቢ ማለት ይጠይቃል። በጸጋ የዳነ ሰው በስጋው ላይ መንፈስ ቅዱስን እንጂ የእግዚአብሔርን ቃል እንጂ ጌታን ኢየሱስ ክርስቶስን እንጂ ኃጢአትን እንዳያነግሰው ታዟል። ይሄ ስጋ ሟች ነው፣ እውነት ነው። ይሄ ስጋ የእግዚአብሔርን መንግስት አይወርስም፣ እውነት ነው።
ይሄ ስጋ በስባሽ ነው፣ እውነት ነው። ይሁን እንጂ ከዳንበት ቀን ጀምሮ በዚህ ስጋ ላይ ጌታ ይንገስበት እንጂ፣ የእግዚአብሔር ቃል ይንገስበት እንጂ፣ መንፈስ ቅዱስ ይንገስበት እንጂ ኃጢአት እንዳይነግስበት ትእዛዝ ነው ለሮም ክርስቲያኖች። እንዳይነግስባችሁ ይላቸው። እንዴት ነው እንዳይነግስብን ማድረግ የምንችለው? እንዲህ ይለዋል፣ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ትእዛዝ ነው። ይሄም ልብ በሉ። የዳነ በጸጋው ስር ያለ ሰው፣ በጸጋ ሕይወቱ የተለወጠ ሰው፣ በጸጋ ወደ እግዚአብሔር ልጅነት ክብር እንደመጣ የሚያውቅ ሰው ከእንግዲህ በኋላ መራመድ ያለበት እርምጃ ምን ይመስላል አለ ሐዋርያው። ምን ይመስላል አለ ጌታ መንፈስ ቅዱስ። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ አታቅርቡ አለ። ከእንግዲህ በኋላ የእናንተ ብልቶች፣ የእናንተ እጅ፣ የእናንተ እግር፣ የእናንተ ዓይን፣ የእናንተ አፍንጫ፣ የእናንተ አስተሳሰብ፣ የእናንተ አመለካከት በእግዚአብሔር ላይ ለሚሰራ አመፃ መሳሪያ መሆን የለበትም አለ። በኢየሱስ ስም እግዚአብሔር ዓይናችንን ይክፈት። ብልቶቻችሁን በእግዚአብሔር ላይ ለማመፅ መሳሪያ አርጋችሁ አሳልፋችሁ አትስጡ፣ አታቅርቡ። ስለዚህ በጸጋው ውስጥ የሚኖር ሰው፣ በእግዚአብሔር ምሕረት ውስጥ የሚኖር ሰው ብልቶቹን ለማ ማቅረብ እንዳለበትና ለማን ማቅረብ እንደሌለበት የለየ ነው ማለት ነው። በኢየሱስ ስም ጌታ ያስለየን ወገኖች። የለየ፣ የኔ ብልቶች የክርስቶስ ብልት ናቸው የሚል ነው። እኔ የመንፈስ ቅዱስ ማደሪያ ነኝ የሚል ነው። እኔ ለእግዚአብሔር ክብር ነው ከእንግዲህ በኋላ የምኖረው የሚል ነው። ዓለምን፣ ሰይጣንን፣ ኃጢአትን እምቢ የሚል ነው። ይህንን ነው የሚል። አታቅርቡ፣ አትስጡት። ትላንት እጃችሁን ሰጥታችሁት ነበር። ትላንት አፋችሁን ሰጥታችሁት ነበር። ትላንት ብልቶቻችሁን ሰጥታችሁ ነበር። ትላንት ዓለምና ሰይጣን በእናንተ ብልቶች የሚፈልጉትን እንዲያደርጉ ፈቅዳችሁ አቅርባችሁ ነበር። አሁን ግን አታቅርቧል። በጸጋው ስር የሚኖር ሰው ብልቶቹን የሚያቀርበው ለክርስቶስ ነው። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። እግዚአብሔር በዚህ ጥበብ ይባርካችሁ፣ በዚህ ጉልበት ይባርካችሁ። መጽሐፉ ይህንን ነው የሚለው። ስለዚህ በጸጋ መዳንና በጸጋ ውስጥ መኖር ይለያያሉ ማለት ነው። በጸጋ መዳን ያለ ስራችን በጌታ ስራ በእምነት መዳን ነው። በጸጋ ውስጥ መኖር ግን ብልትን ለኃጢአት አለማቅረብ ነው። በጸጋው ስር መኖር ግን እኔነቴን ለክርስቶስ መንፈስ ብቻ ማስገዛት ነው። ለእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ፈቃድ ማስገዛት ነው። ነገር ግን ይለዋል እዛው ቁጥር 12 ላይ፣ ቁጥር 12 እና 13 ላይ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ይሄን ብልት ከእንግዲህ በኋላ ለኃጢአት ማቅረብ ተውና ከሙታን ተለይታችሁ፣ ሙታን የሚለው እዚህ ጋር የሚያሳየው በክርስቶስ ያልሆኑትን፣ በኃጢአት ከመኖራቸው የተነሳ እግዚአብሔር ሙታን ብሎ የሚጠራቸውን ሰዎች ነው። ከሙታን ተለይታችሁ፣ በሕይወት እያሉ በኃጢአት ምክንያት ከሞቱ ሰዎች ተለይታችሁ፣ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል ተብሎ እንደተጻፈ ጌታ ሙታን ብሎ የሚጠራቸውን አይነት ሰዎችን መምሰል ትታችሁ ለዓለም እንደሞታችሁና አሁን የምትኖሩት ግን ለእግዚአብሔር ክብር እንደ አዲሱ ሰው ባህሪ መሆኑን በመረዳት ራሳችሁን ለእግዚአብሔር አቅርቡ። አሁን እግዚአብሔር ይክበርባችሁ እንጂ፣ ብልቶቻችሁን እግዚአብሔር ይክበርባቸው ይጠቀምባቸው እንጂ ዓለም አይደለም፣ ሰይጣን አይደለም፣ ኃጢአት አይደለም። በጸጋው ስር ያለ ሰው የሚኖረው ኑሮ ይሄን መምሰል አለበት ይላል። ለካ በጸጋ መዳንና በጸጋ ስር መኖር ይለያያሉ። በጸጋ የዳነው ሰው በጸጋ የዳነው በጸጋው ስር እንዲኖር ነው። በጸጋው ውስጥ እንዲያድግ ነው። በጸጋው ሲኖርና ሲያድግ ደግሞ ብልቶቹን ለማን ማቅረብ እንዳለበት ለይቶ ያውቃል። ወንድሞቼ እህቶቼ፣ እግዚአብሔር ዓይናችንን ይክፈት። እግዚአብሔር ወደ ማስተዋል ያምጣን። ራሳችንን እና ሌሎችን ከማታለል ዘመን ያውጣን። እግዚአብሔር መጽሐፉ ግልጽ ነው የሚነግረን፣ አያሻማም። ለእግዚአብሔር አቅርቡ ብልቶቻችሁን። ይቀጥልና እንዲህ ይላል፣ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ብልቶቻችሁን ምን አድርጓቸው? የጽድቅ የጦር ዕቃ፣ ጽድቅ የሚሰራበት፣ በእግዚአብሔር ፊት ተቀባይነት ያለው፣ በእግዚአብሔር ፊት የተወደደ ነገር፣ እግዚአብሔርን የሚያከብር፣ ትውልድን የሚጠቅም ነገር የሚገኝበት የጽድቅ የጦር ዕቃ አርጉት። ለካ የሰው ብልት፣ ለካ የሰው ማንነት የሰው አስተሳሰብ፣ የሰው ንግግር፣ የሰው ባህሪ አንዳንድ ጊዜ የእግዚአብሔር የጦር ዕቃ ይሆናል፣ መልካም ለመስራት፣ ጽድቅ ለመስራት፣ ትውልድን ለመጥቀም፣ እግዚአብሔርን ለማክበር። ሌላ ጊዜ ደግሞ የኃጢአት የጦር ዕቃ ይሆናል፣ የአመፃ ዕቃ ይሆናል፣ የአመፃ መሳሪያ ይሆናል። ወገኖች፣ በጸጋ የዳነ ሰው የአመፃ መሳሪያ አይሆንም። በጸጋ የዳነ ሰው የጽድቅ መሳሪያ ነው የሚሆነው። የጽድቅ የጦር ዕቃ ነው የሚሆነው። ይሄ ነው በጸጋ ስር መኖር። አይደበላለቁም። ለካ በጸጋ መዳንና በጸጋው ስር መኖር የማይደበላለቁ እውነቶች ናቸው። በአንድ ክርስቲያን ውስጥ ሊገኙ የሚገቡ እውነቶች ናቸው። ስለዚህ ለእግዚአብሔር ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ አቅርቡ ከተባለ አንተነትህን ለዓለም አታቅርብ። አንተነትህን ለሰይጣን አታቅርብ። አንተነትህን ለማይገቡ እግዚአብሔር ለማይከብርባቸው ነገሮች አታቅርብ። በተቃራኒው ማንነትህን ለእግዚአብሔር የጽድቅ የጦር ዕቃ አድርገህ አቅርብ። እግዚአብሔር በዚህ መንፈስ ይባርካችሁ ቅዱሳን ወንድሞቼ እህቶች። እግዚአብሔር በዚህ ጥበብ ይባርካችሁ የእግዚአብሔር ቤተሰቦች። ለምን ይላል። አሁን ይቀጥልና እንዲህ ይላል ቁጥር 14 ላይ ሮሜ 6:14 ለምን እንደሆነ ይሄንን ሲናገር ለምን ከእንግዲህ በኋላ የጽድቅ የጦር ዕቃ መሆን እንዳለበት ብልታችን በጸጋው ስር የምንኖር ሆነን መገኘት እንዳለብን ሲናገር እንዲህ ይላል፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። አሁን ኃጢአት አይገዛችሁም። ለምን? በጸጋ ተገዝታችሁ ኃጢአት በእናንተ ላይ ስልጣን አጥቶ ጸጋው በእናንተ ላይ ስልጣን አግኝቷል። ኃጢአት የሚመራችሁ የሚገዛችሁ የተቆጣጠራችሁ መሆናችሁ ቀርቶ ጸጋው የተቆጣጠራችሁ፣ ጸጋው ዳግም የወለዳችሁ፣ ጸጋው ያሳደጋችሁ፣ ጸጋው የሚመራችሁ ሆናችኋል። ስለዚህ በጸጋው ስር ሆነህ ኃጢአት ሊገዛህ አይችልም። ኃጢአት በአንተ ላይ የበላይ ሊሆን አይችልም። ኃጢአት ልጓሙን አስገብቶብህ ወደ ፈለገው አይመራህም። በዚያ ምትክ መንፈስ ቅዱስ ይመራሃል፣ የእግዚአብሔር ቃል ይመራሃል፣ ጸጋው ይመራሃል አለ። እግዚአብሔር በዚህ ጥበብ ይባርከን ወገኖች። ይሄ ነው መጽሐፍ ቅዱሳዊ እውነት። ይሄ ነው በጸጋ የመዳን ትርጉም። ይሄንን ነው ኃጢአት አይገዛችሁም። ለካ በጸጋ የዳነ ሰው ኃጢአት አይገዛውም፣ ኃጢአት አይቆጣጠረውም፣ ኃጢአት አይመራውም፣ ብልቶቹን ለኃጢአት መሳሪያ አድርጎ አያቀርብም። ከጸጋ በታች ናችሁ እንጂ ከሕግ በታች አይደላችሁም። ጸጋው መቻልን ይሰጣል። ጸጋው መገዛትን ይሰጣል ለእግዚአብሔር ፈቃድ። ጸጋው መንፈሳዊ ፍሬ ማፍራትን ይሰጣል። ሕግ ግን ያለ ጸጋ የነበረው ሕግ ግን ኃጢአተኝነትን ገልጦ ነው የሚፈርድብህ። አንተ ሌባ አትስረቅ ይልሃል። አንተ ነፍሰ ገዳይ አትግደል ይልሃል። አንተ ጣዖት አምላኪ ጣዖት አታምልክ፣ እግዚአብሔር ብቻ ነው መመለክ ያለበት ይላል። ለምን? እያደረግከው ስለሆነ። ጸጋው ግን ያለብንን ኃጢአት ከላያችን አጥቦ ያለ ኃጢአት አድርጎ በጽድቅ የምንኖርበትን ጉልበት ሰጠን። ዓለምን፣ ኃጢአትን፣ ሰይጣንን የምናሸንፍበትን ጉልበት ሰጠን። ይሄ ጸጋ መታዘዝን ግን ይጠይቃል። እሺ ማለትን ግን ይጠይቃል። ያዳነንን ጌታ መስማትንና እሺ ማለትን፣ ዓለምን እምቢ ማለትን ይጠይቃል። ጸጋ መቀለጃ አይደለም። ጸጋ ኃጢአት ለመስራት ፈቃድ አይደለም። ቅዱሳን፣ ብዙዎች እንደዛ አድርገው ነው የሚገምቱት። ከዚህ የተነሳ ማንነታቸውን ለፈለጉት አሳልፈው እየሰጡ፣ ብልታቸውን ለፈለጉት አሳልፈው እየሰጡ በእግዚአብሔር ጸጋ አድናለሁ ድሮም በስራ አይደለም ይላሉ። አዎ በስራ አልዳንም፣ በጸጋው ነው የዳነው። ጸጋው ግን ካዳነ በኋላ በጸጋው ውስጥ መኖር ይጠይቃል። ጸጋውን ማክበር ይጠይቃል። በጸጋው ማላገጥ ሳይሆን ለጸጋው መገዛትን ይጠይቃል። ለዚህ ነው መጽሐፍ ቅዱሳችን ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁም። ኃጢአት መሪያችሁ አይደለም። ኃጢአት ገዢያችሁ አይደለም። እናንተ ለጸጋው የተገዛችሁ ናችሁ ይላል። በኢየሱስ ክርስቶስ ስም በዚህ ጸጋ እግዚአብሔር ይባርከን ወገኖች። እግዚአብሔር በዚህ ጥበብና ጸጋ እንድንመላለስ ይርዳን። አይኖቻችን ይከፈቱ። ራስን ከማታለል ዘመን እንውጣ። ይቀጥልና እንዲህ ይላል። የዳነው በጸጋ ስለሆነ አንዳንድ ሰዎች በዚያም ዘመን እንዲህ ያስቡ ስለነበር እንዲህ ይላቸዋል። እንግዲህ ምን ይሁን ይላል ቁጥር 15 ላይ። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አንዳንዶች ምን ይላሉ? ከጸጋ በታች ነን፣ በስራ አይደለም የጸደቅነው፣ በጸጋው ነው። ስለዚህ ኃጢአት ብንሰራ ምን ችግር አለው አይነት አቋም ነው ያላቸው።
በጳውሎስም ዘመን በመጀመሪያዋ ክፍለ ዘመን ቤተ ክርስቲያን ውስጥ እንዲህ ያለው ችግር ስለነበረ ሐዋርያው ጳውሎስ በሚገባቸው ቋንቋ እንዲህ ብሎ አላቸው። በጸጋ ዳን ማለት ኃጢአት መስራት ይፈቀድልናል ማለት ነው እንዴ? እንደዚህ ነው የሚጠይቃቸው። በእግዚአብሔር ምሕረት እንጂ በስራችን አልዳንም ማለት ከእንግዲህ በኋላ አሁንም ኃጢአት መስራት ይቻላል። እኛ ኃጢአት እንሰራለን፣ ጸጋው ደግሞ ያድነናል። እኛ ኃጢአት እንሰራለን፣ ጸጋው ደግሞ ያድነናል። እንደዚያ ማለት ነው እንዴ ብሎ ይጠይቃቸዋል። አይደለም ይልና በአራት ነጥብ ይዘጋዋል። ቁጥር 15ን ስትመለከቱ ይህንን ነው የምታገኙት። አይደለም ወገኖች፣ ጸጋው ለኃጢአት ፈቃድ አይደለም። ጸጋው ኃጢአትን ለማሸነፍ አቅም ነው፣ ጉልበት ነው። ጸጋው የማንችለው የነበረውን ወደ መቻል የሚያመጣ መለኮታዊ ጉልበት ነው። ከአእምሮ በላይ የሆነ የእግዚአብሔር ጥበብ ነው። ልንተነትነው እንኳን አንችልም፣ ልናስረዳው እንኳን አንችልም። ግን በሰማነው ቁጥር እግዚአብሔር በእኔና በእናንተ ሕይወት ውስጥ የከበረ ነገር፣ የሚያስደንቅ ነገር፣ እኛ እንኳ ቆም ብለን እኔ ነኝ እንደ የተለወጥኩት ጸጋህ የተመሰገነ ይሁን ማለት እንድንችል የሚያደርግ ነው። መጽሐፍ ቅዱስ አይደለም ይላል። አይደለም፣ በጸጋው ከሆንክ ኃጢአት መስራት አይደለም የሚፈቀደው ይላል። በጸጋ ውስጥ የሚኖር ሰው ኃጢአት መስራት ተፈቅዶልኛል ብሎ የሚያስብ አይደለም፣ የሚኖረውም አይደለም። የማታስበው ከሆነ አትኖረውም። የምትኖረው ከሆነ አስበኸዋል። ለእኔ አለመንገርህ አይደለም መታየት ያለበት፣ ለሰው አለመናገርህ አይደለም መታየት ያለበት። እየኖርከው ከሆነ ስላሰብከው ነው የኖርከው። እየኖርከው ከሆነ እግዚአብሔር ሲመለከተው እንደዛ መኖር ይቻላል ብለህ ስላሰብክ ስለወሰንክ ነው የኖርከው። እግዚአብሔር ይጠብቀን ከእንዲህ ያለ የተሳሳተ አስተሳሰብ። ያያይዝና እንዲህ ይላቸዋል፣ ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያ እንደሆናችሁ አታውቁምን? አሁን ለማ ባሪያ ልንሆን እንደተጠራ ለካ ጸጋ ዝም ብሎ ምንም የበላይ ምንም ገዢ ምንም መሪ የሌለው ልንታዘዘው የሚገባን የሌለን በእኛው ላይ እኛው አዛዦች ወደ መሆን እንድንመጣ የሚያደርግ አይደለም ጸጋ። አንዳንዶች እንደሚያስቡት እንደሱ አይደለም። ለዚህ ነው እዚህ ጋር ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙት ባሪያዎች እንደሆናችሁ አታውቁም ወይ? ሰው ለዛ ለሚታዘዘው ነገር ለዛ ለሚኖረው ኑሮ ታዛዥ ነው። ለምሳሌ ኃጢአትን ለመስራት የሚተጋ ሰው፣ ኃጢአትን የሚሰራ ሰው ለኃጢአት ራሱን ምን አድርጎታል? በመታዘዙ ባሪያ አድርጎታል። ለጽድቅ የምትኖር ከሆነ፣ በጽድቅ የምትገለጥ ከሆነ ደግሞ ለጸጋው ራስህን ታዛዥ አድርገኸዋል ነው የሚለን። ግልጽ ነው አማርኛው፣ አስቸጋሪ አይደለም፣ ግራ የሚያጋባ አይደለም። ራሳችሁን ለሰጣችሁት ለዚያ ነገር ባሪያ ናችሁ፣ ታዛዦች ናችሁ፣ ተገዢ ናችሁ። ስለዚህ ዛሬ በጸጋው ድኛለሁ ያላችሁ ለኃጢአት ነው ወይንስ ለጸጋው ራሳችሁን ሰጥታችሁ ከኃጢአት ተለይታችሁ ነው ያላችሁት? ጥያቄው ይሄ ነው ወገኖች። እግዚአብሔር ዓይናችንን ይክፈት። መጽሐፍ ቅዱሳችን የእግዚአብሔር ቃል በማያሻማ መንገድ ነው በጸጋ መዳንንና በጸጋ ውስጥ መኖርን የሚተነትነው፣ የሚያሳየን፣ የሚያብራራው። ለማን ራሳችንን ማቅረብ እንዳለብን በግልጽ እየተናገረ ነው። ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁም? ለኃጢአት የምትታዘዝ ከሆነ፣ በጸጋው ድኛለሁ እያልክ በኃጢአት ውስጥ የምትኖር ከሆነ አንተ የኃጢአት ባሪያ ነህ እንጂ የእግዚአብሔር ባሪያ አይደለህም እኮ ነው የሚለን። ለዛ ለምትታዘዘው ባሪያ ሆነሃል ነው የሚለን። በጽድቅ የምትኖር ከሆነ፣ በቃሉ እውነት የምትመራ ከሆነ ደግሞ ለመንፈስ ቅዱስ ባሪያ ሆነሃል። ለሰራዊት ጌታ ለእግዚአብሔር ባሪያ ሆነህለታል። የታዘዝከው ጌታ ሆኖብሃል ነው የሚለን። ለማን የታዘዝነው ዛሬ? ለማን ነው የተገዛነው? ክርስቲያን ነኝ እያልን ድብቁ ህይወታችን፣ የአደባባዩ ህይወታችን ለማን መገዛታችንን ይሆን የሚያውጀው? ወገኖች ጌታ ይመልሰን፣ ጌታ ያቅናን። በዘመን መጨረሻ ላይ ያለነውን እኔና እናንተን ጸጋውን ማክበር እንድንችል እግዚአብሔር ያቅናን። ወገኖቼ መጽሐፍ ቅዱስ በግልጽ እንዲህ ይለናል፣ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ከሁለት አንዱ ነው እንጂ የለም ሌላ። መካከለኛ የሚባል የለም። ከሁለት አንድ ነው። ከሁለት አንዱ አንደኛው እንዲህ ይባላል፣ ለሞት የኃጢአት ባሪያ። ለማን ነው ይሄ የተጻፈው? ለማን ነው? ለዓለማውያን ነው የተጻፈው ወይስ ለሮም ክርስቲያኖች፣ ለአማኞች፣ በጸጋው ለዳኑ ከአሕዛብ ወገን እግዚአብሔር አይሁድን በጸጋው እንዳዳነ፣ በክርስቶስ ስራ እንዳዳነ እናንተንም በጸጋው ወደዚህ ጠርቷችኋል የተባሉት እኮ ናቸው። ለእነርሱ ምን ይላቸዋል? የምትታዘዙት ኃጢአትን ከሆነ ለሞት የኃጢአት ባሪያዎች ሆናችኋል ማለት ነው። በጸጋው ስር ነኝ እያላችሁ ለሞት የኃጢአት ባሪያ ሆናችኋል ማለት ነው። ተጠንቀቁ። ወይም ደግሞ ለጽድቅ ከሆነ የምትኖሩት የመታዘዝ ባሪያዎች ሆናችኋል። ለማ? ለእግዚአብሔር። በጽድቅ ፍሬ ለእግዚአብሔር የሚታዘዙ የእግዚአብሔር ባሪያዎች ሆናችኋል ማለት ነው። ግልጽ ነው ወገኖቼ፣ ግልጽ ነው። መዳን በጸጋ በጸጋ መኖር ሆኖ እንደሚገለጥ ግልጽ ነው። ጸጋው ያገኘው ሰው ዓለምን ክዶ እግዚአብሔርን እያከበረ እንደሚኖር ነው መጽሐፍ ቅዱስ በግልጽ የሚያስተምረን። በስጋችሁ እግዚአብሔርን አክብሩ ነው የሚለን። በአስተሳሰባችሁ እግዚአብሔርን አክብሩ፣ በኑሯችሁ ሁሉ እግዚአብሔርን አክብሩ ነው የሚለን። የመታዘዝ ባሪያዎች። ነገር ግን አለ ሲያስጠነቅቃቸው፣ ነገር ግን ቁጥር 17 እና 18 ላይ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። አሁን እንዲህ ብሎ ያሳያቸዋል። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ወደ ክርስቶስ ከመምጣታችሁ በፊት ኃጢአት የሚፈልገውን በእናንተ ብልት ያደርግ ነበር። ሰይጣን የሚፈልገውን እጃችሁን፣ እግራችሁን፣ ብልቶቻችሁን፣ ዓይናችሁን፣ ጆሮአችሁን፣ ሁለንተናችሁን ተጠቅሞ የሚፈልገውን ያደርግ ነበር። ስለዚህ የኃጢአት ባሪያ ነበራችሁ። አሁን ግን በጸጋው ከዳናችሁ በኋላ ለክርስቶስ ትምህርት ከተሰጣችሁ፣ ለክርስቶስ ወንጌል፣ ለጸጋው ወንጌል ከተሰጣችሁ፣ ለጸጋው ትምህርት ከተሰጣችሁ፣ ለጸጋው ኑሮ ከተሰጣችሁ፣ ከልባችሁ ከታዘዛችሁ፣ ለየትኛው? ለአዲሱ ትምህርት፣ ለአዲሱ ሰው ትምህርት፣ ዳግም ለተወለደው ሰው ከወንጌል ለመጣው ትምህርት ራሳችሁን ከሰጣችሁ፣ ከታዘዛችሁ፣ ከኃጢአት አርነት ወጥታችሁ፣ ኃጢአት በእናንተ ላይ ጌታ መሆኑ አብቅቶ፣ ኃጢአት መሪያችሁ ንጉሳችሁ መሆኑ አብቅቶ፣ ክብር ለስሙ ይሁን። አዳኛችን ልዑል እግዚአብሔር ስሙ የተባረከ ይሁን። በድንግዝግዝ ያልተወን፣ በጨለማ ውስጥ ያልተወን፣ ግራ እንድንጋባ ያላደረገ እግዚአብሔር ስሙ ይባረክ። ወንጌልን ግራ የሚያጋባ ያላደረገ እግዚአብሔር ስሙ ይባረክ። ከኃጢአት አርነት ወጥታችሁ፣ አያችሁ፣ ከኃጢአት አርነት ልንወጣ ነው ጸጋው የመጣው እንጂ ጸጋውን ተቀብለን በኃጢአት ባርነት ስር እንድንኖር አይደለም። ጆሮ ያለው ይስማ ወገኖች፣ ጆሮ ያለው ይስማ ይሄንን እውነት። ከኃጢአት አርነት ወጣችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። አያችሁ፣ ለሮም ክርስቲያኖች እግዚአብሔርን ስለእናንተ የማመሰግነው ከኃጢአት ተለይታችሁ አሁን ተገዢነታችሁ፣ ታዛዥነታችሁ፣ ኑሯችሁ ለጽድቅ እንጂ ለኃጢአት አይደለም። ባርነታችሁ ለጽድቅ ነው። ተገዢነታችሁ ለጸጋው ነው። በጸጋው ስር ሆናችሁ ኃጢአት በእናንተ ላይ ስልጣን አጥቷል። በኢየሱስ ክርስቶስ ስም ኃጢአት ከእናንተ ላይ ስልጣን ይጣ ወገኖች። በጸጋው ስር በመኖራችሁ ምክንያት፣ በጸጋው በመመራታችሁ ምክንያት፣ በማደጋችሁ ምክንያት በናዝሬቱ በኢየሱስ ስም ኃጢአት ስልጣን ይጣ። ይሄን ስንል ኃጢአትን በእኔ ላይ ስልጣን እጣ ስላልነው ብቻ አያጣም፣ እምቢ ልንለው ይገባል። እኔ በጸጋው ስር እንጂ በኃጢአት ስር አልኖርም። ጸጋው የተሰጠኝ ለጸጋው እንድታዘዝ እንጂ ለኃጢአት እንድታዘዝ አይደለም። ብልቶቼን የጽድቅ የጦር ዕቃ እንጂ የአመፃ የጦር ዕቃ እንዳደርጋቸው አይደለም እንድንል ነው ወገኖች። ይሄ ነው ወንጌል። ስለዚህ ጸጋ በጸጋ መዳንና በጸጋው ስር መኖር የማይደበላለቁ እውነቶች ናቸው። አንዱ አንዱን አይተካም። አንዱ ከአንዱ ጋር ተያይዞ የሚሄድ ነው እንጂ አንዱ አንዱን ይበልጥ የሚያጠነክረው ነው እንጂ። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ወንጌል እውነት ነው። ወንጌል ግልጽ ነው። ስለዚህ እስካሁን ባየነው እውነት መሰረት ለመዳን ጽድቅ ባንሰራም፣ የኃጢአት ይቅርታ ለማግኘት ጽድቅ ባንሰራም፣ በዚያ መንገድ መዳንንና የዘላለምን ሕይወት የሚያገኝ ማንም ባይኖርም፣ መዳን በጸጋው በክርስቶስ የመስቀል ላይ ስራ በማመን ጌታን ኢየሱስ ክርስቶስን በመቀበል ቢሆንም፣ ስለዳንን ግን ኃጢአት በእኛ ላይ ስልጣን ስላጣ ግን ወደ እግዚአብሔር ልጅነት ክብር ስለመጣን ግን ስለዳንን ፍሬያችን የጽድቅ ፍሬ መሆን አለበት።
አያችሁ፣ በጸጋ መዳን በጸጋ ወደ መኖር ያመጣና የጽድቅ ፍሬ የሚገኝብን ያደርጋል። ክርስቲያን ሆኖ ድኖ መልካም በማድረግ የማይታወቅ፣ በጎ ነገር የማይገኝበት፣ የተለወጠ ባህሪ የሌለው፣ የተለወጠ ስነ ምግባር የሌለው፣ የማይጸልይ፣ ጽድቅና ቅድስና መገለጫው ያልሆነ፣ የሚሰርቅ፣ የሚዋሽ፣ እግዚአብሔርን የማይፈራ ሊሆን አይችልም። ሰው በጸጋ ስር ኖሮ እንደዛ አይሆንም። ፈጽሞ የማይቻል ነገር ነው። እነዚህ ነገሮች እኮ በጸጋ ስር ያለመሆን ማስረጃዎች ናቸው። መጽሐፍ ቅዱስ የሚጠቅሳቸው እንደዛ አድርጎ ነው። ለመዳን እነዚህ ኑሮዎች መኖርና ስለዳኑ ስለተለወጡ የባህሪ ለውጥ ስለመጣ የካምፕ ለውጥ ስለመጣ ትላንት በሰይጣን ካምፕ ነበርን፣ በኃጢአት ካምፕ ነበርን። አሁን ግን የእግዚአብሔር ልጅ ሆኛለሁ፣ ስሜ በሰማይ ተጽፏል፣ የዘላለም ሕይወት ተቀብያለሁ፣ በሕይወት መዝገብ ላይ ተጽፌያለሁ እያልን እንዴት ነው በሕይወት መዝገብ ላይ የተጻፈ ሰው በዲያብሎስ ካምፕ ውስጥ መኖሩን የሚያሳይ ፍሬ የሚገኝበት? እንዴት ነው ሊሆን ይችላል ወይ? እንዴት ነው የሚታሰበው ወገኖች? እንዴት ነው የሚታሰበው? እግዚአብሔር ዓይናችን ይክፈት። የማይሆን ነገር ነው። የዳነ ሰው እግዚአብሔርን በመታዘዝ በዓለም ውስጥ ከዓለም ተለይቶ የሚኖር፣ የዳነ ሰው፣ በጸጋ የዳነ ሰው፣ በጸጋ የተለወጠ ሰው፣ በጸጋው ስር የሚኖር ሰው፣ መንፈስ ቅዱስ የሚመራው ሰው በዓለም ውስጥ ከዓለም ተለይቶ የሚኖር፣ በዓለም ሳሉ ጠብቃቸው፣ ከዓለም አውጣቸው አልልህም፣ ነገር ግን በዓለም ውስጥ ጠብቃቸው እንደተባለው ዓለም ውስጥ እየኖሩ ከዓለም የተለዩ፣ በዕብራውያን መካከል እየኖሩ ከዕብራውያን የተለየ ሕይወት፣ ከትላንትናው ሕይወታቸው የተለየ ሕይወት፣ ትላንት ቀራጮች፣ ትላንት ሌቦች፣ ትላንት አመንዝራዎች፣ ትላንት እንዲህና እንደዚያ የነበሩ ዛሬ ግን በተለወጠ ማንነት እግዚአብሔርን የሚያከብሩ ትውልዱን የሚጠቅሙ እነሱ ናቸው የተለወጡ። እነሱ ናቸው የተለወጡ ወገኖቼ፣ እግዚአብሔር ዓይናችን ይክፈት። ስለዚህ በጸጋ መዳን በጸጋ ውስጥ መኖርን ያመጣል ማለት ነው። በጸጋ መዳን መልካም ነገር እንዲገኝብን ያደርገናል ማለት ነው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ለዳኑቱ ለደቀ መዛሙርቱ ዛሬ ለእኔና ለእናንተ እንዲህ ብሎ አለን። ስሙ ይባረክ። ማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንዲህ አለ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት ይብራ አለ። ምን አይተው? የዳነ ሰው ምንድነው ሊገኝበት የሚገባው? መልካም ስራ፣ የጽድቅ ስራ፣ እግዚአብሔርን የማወቅ ፍሬ፣ የመለወጥ ፍሬ፣ የመዳን ፍሬ፣ ክርስቶስን ወደ መምሰል የማደግ ፍሬ በኢየሱስ ክርስቶስ ስም በላያችሁ ይብዛ፣ በጓዳችሁ ይብዛ፣ በአደባባያችሁ ይብዛ። እሱ ነው መገኘት ያለበት። እናንተ ላይ መልካም ስራ አይተው ጎረቤቶቻችሁ፣ ትላንት የሚያውቋችሁ፣ ትላንት አብረዋችሁ ኃጢአት ሰርተው የነበሩ፣ በትላንት ታሪካችሁ ዛሬም እዛው እንዳላችሁ የሚያስቡ ሰዎች እናንተ ላይ ለውጥ አይተው፣ የመዳንን ፍሬ አይተው፣ ዳግም የመወለድን ጸጋ የመቀበልን ፍሬ አይተው የሰማይን አባት እሱን ከለወጥከውማ፣ እሷን ከለወጥክማ በእውነት እግዚአብሔር አንተ ተመስገን፣ አንተ ከፍ በል እንዲሉ ብርሃናችሁ በሰው ሁሉ ፊት ይብራ። ለካ የዳነ ሰው ለሁሉ የሚታይ ፍሬ ያለው ነው። ዛሬ ለሁሉ የሚታይ የእግዚአብሔርን ስም የሚያስነቅፍ ክርስትናን የሚያሰድብ ነገር ነው እየሞላብን ያለው፣ እየታየ ያለው፣ እየተወራ ያለው። መጽሐፉ ግን የሚያስተምረን የዳነ ሰው ሰው ሁሉ አይቶ እግዚአብሔርን እንዲያመሰግን የሚያደርገው ፍሬ የሚገኝበት ነው ይለዋል። የዳነ ሰው ወገኖቼ፣ የዳነ ሰው ያዳነውን ወደ መምሰል ነው የሚያድገው። ወገኖች ዘግይታችሁ የገባችሁ በጌታ ፍቅር ልለምናችሁ share አድርጉ፣ ሌሎችም ይስሙት ይህን እውነት። ይኸው ልብ ብላችሁ ስሙኝ ወገኖች፣ ይሄ ወንጌል ነው፣ የኔ ሐሳብ አይደለም፣ የሰው ሐሳብ አይደለም። ጸጋው ወደ እግዚአብሔር ልጅነት ነው ያመጣን። የልጅነት ክብር የወለደውን መምሰል ነው። ልጅ ክብሩ ወላጁን መምሰሉ ላይ ነው ያለው። የወላጁን መልክ መያዙ ላይ ነው ያለው። የወላጁን ባህሪ መያዙ ላይ ነው ያለው የልጅነት ክብር። የወላጅ ደስታ ደግሞ የራሱን መልክ በልጆቹ ላይ ማየቱ ነው። በልጆቹ ውስጥ ማየት ነው። ለኔ ክብሬ ለእኔ ደስታዬ አባቴን ወላጄን መምሰሌ ሲሆን፣ ለአባቴ ደግሞ ደስታው፣ ለአባቴ ደግሞ ክብሩ ራሱን በእኔ ውስጥ ማየቱ ነው። ለዚህ ነው አዳምም በራሱ መልክና ምሳሌ ልጅ ወለደ ይለዋል። የተወለደው ልጅ ማንን ይመስል ነበር ማለት ነው? አዳምን። አዳም የራሱን መልክ ነው ያየው። እግዚአብሔር በጸጋው ወደ ራሱ ሲጠራን የራሱን መልክ በእኛ ውስጥ ሊያይ ነው። ጸጋው አባታችንን ወደ መምሰል፣ አዳኛችንን ወደ መምሰል የሚያደርስ ነው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ስለ ዘር ስንናገር ብዙዎች ከማይጠፋ ዘር ተወልደናል ማለትን እንጂ ከማይጠፋ ዘር የመወለድን ትርጉም ሰፋ አድርገው ለማየት የሚፈቅዱ አይመስለኝም። ምክንያቱም የሚፈልጓትን ሐሳብ ተናግረው ሊበላት የፈለጓትን አሞራ ጅግራነሽ ይሏታል እንደሚባለው እንደዛው የሚፈልጉትን ለማድረግ እንዲያስችላቸው ከማይጠፋ ዘር ተወልደናል ስለዚህ አንጠፋም ይላሉ እንጂ ከማይጠፋ ዘር መወለድ፣ ዘር እኮ ያንን የተዘራውን ዘር እንጂ ሌላ ዘር መሆን አይችልም። ስንዴ ከዘራን ስንዴ እንጂ እንክርዳድ መሆን አይችልም። ጤፍ መሆን አይችልም። ስንዴ ዘርተህ የምትጠብቀው ስንዴ ነው። ጤፍ ዘርተህ የምትጠብቀው ጤፍ ነው። በቆሎ ዘርተህ የምትጠብቀው በቆሎ ነው። ከእግዚአብሔር ዘር ተወልደህ ከሆነ፣ በጸጋው ድነህ ከሆነ፣ የእግዚአብሔር ልጅ ሆነህ ከሆነ ያ የእግዚአብሔር ልጅነት ክብር ነው አንተ ላይ መገለጥ ያለበት፣ እኔና አንተ ላይ መገለጥ ያለበት። ለምን? ዘር የተዘራውን ዘር ነው የሚተካው እንጂ ሌላ አዲስ ዘር አይሆንም። ድነህ ከሆነ የተዘራውን ዘር ነው የምትሆነው። አዲሱን ዘር ነው የምትሆነው። ከማይጠፋው ዘር የተወለዱ ሁሉ ከማይጠፋው ዘር መወለዳቸውን የሚያሳይ ፍሬ ማፍራት አለባቸው። ወንጌል እሱ ነው። አሁን የተቸገርነው እዚህ ጋር ነው። ከማይጠፋው ዘር ተወልደው የሚጠፋውን ዘር ፍሬ የሚያፈሩ፣ የእግዚአብሔር ልጅ ነን እያሉ እንደ ቁጣ ልጅ የሚናገሩ፣ ስንዴ ነኝ እያሉ እንክርዳድ ሆነው የሚያሰክሩ፣ በግ ነኝ እያሉ እያወጁ ተኩላ ሆነው የሚመላለሱ እንዴት ይሆናል እንዴ? ዘር እኮ ነው። የበግ ዘር በግ ነው። የፍየል ዘር ፍየል ነው። መጽሐፍ ቅዱስ እንደሚነግረን፣ የእግዚአብሔር ቃል እንደሚነግረን እኔና እናንተ የተፈጠርነው ይህንን ዓለም ላለመምሰል እንጂ ዓለምን ለመምሰል አይደለም። ልብ በሉ። ይህን ዓለም አትምሰሉ በሚል 4 ነጥብ ተዘግቷል። ይህን ዓለም አትምሰሉ፣ እግዚአብሔርን ደስ የሚያሰኘውን በጎውን ነገር ፍጹም የሆነውን ነገር መርምራችሁ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሮሜ 12:2 ላይ እንደዛ ብሎናል። ዓለምን በመምሰል፣ ስጋውያንን በመምሰል፣ ፍየሎችን በመምሰል፣ ተኩላዎችን በመምሰል እንድንኖር አይደለም። ጸጋው ወደዛ የሚያደርስ አይደለም። ልጅነት ክብሩ እሱ ጋር አይደለም። ይህንን ዓለም አትምሰሉ ማለት ከዳንክ ያዳነህን ምሰል እንጂ ዓለምን አትምሰል ማለት ነው። ምንም ጥያቄ የለው። ድነህ ከሆነ የዳነ ሰው ፍሬ፣ የተለወጠ ሰው ፍሬ ይገኝብህ እንጂ አለመዳንህን ጥያቄ ውስጥ የሚያስገባ ማለት አልዳነም ሊያሰኝህ የሚችል ወይም ደግሞ ድኗል እንዴ ቢድን ኖሮ እንዴት ይሄን ያደርጋል የሚያሰኝ ነገር እንዳይገኝብህ ክርስትናህን እውነተኛ አድርገው። ምን በማለት? ላዳነ በመታዘዝ፣ ስጋህን እምቢ በማለት፣ ዓለምን እምቢ በማለት፣ የሰይጣንን ፈተና እምቢ በማለት፣ በጸጋው ስር ሰደ በማደግ ወደ ክርስቶስ ሙላት ድረስ የሚል ነው። አያችሁ፣ በጸጋው መዳን ለካ በጸጋው ውስጥ መኖር ያመጣል። በጸጋ ለመዳን ምንም አልሰራንም፣ በክርስቶስ ስራ አመን እንጂ። ካመንና ጸጋውን ከተቀበልን በኋላ ግን ፍሬ ይጠበቅብናል። ፍሬ ይጠበቅብናል። ፍሬ ይጠበቅብናል። መጽሐፍ ቅዱሳችን በግልጽ እንደሚነግረን፣ መጽሐፍ ቅዱስ የእግዚአብሔር ቃል በግልጽ እንደሚነግረን የብርሃን መልአክ መስሎ ቀርቦ ገዳይ ዲያብሎስ ነው። የሚቀርብበት መገለጫና የሚሰራው ስራ የማይስማማው ሰይጣን ነው። ማለት እንደ ስንዴ ተናግሮ እንደ እንክርዳድ የሚኖር፣ እንደ በግ ተናግሮ እንደ ተኩላ የሚኖረው ሰይጣን ብቻ ነው። ሰይጣን ነው። መጽሐፍ ቅዱስ እንደዚህ ነው የሚያስተምረን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር ከ14 እስከ 15 ሄዳችሁ ስትመለከቱ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ይልና እንግዲህ አገልጋዮቹም ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም።
ይለውጣል ማለት ነው። ሰይጣን ይለውጣል፣ ራሱን መስሎ ይቀርባል። የእሱም አገልጋዮች እንዲሁ ራሳቸውን ይለውጣሉ፣ መስለው ይቀርባሉ። የሚገርመው ግን በቃ መስለው ስለቀረቡ አለቀ ብሎ አይልም። መጽሐፍ ምንድን ነው የሚለን? ፍጻሜያቸው እንደ ስራቸው ይሆናል። ለካ መምሰል ብቻ አይበቃም፣ ስራ ይታያል። ወገኖች በመምሰል ብቻ አይሆንም፣ ስራ ይታያል። ፍጻሜያቸው እንደምናቸው ነው የሚሆነው? እንደሚናገሩት ነኝ እንደሚሉት ወይስ እንደ ስራቸው? እንደ ስራቸው። ስለዚህ ክርስቲያን በጸጋ ድኛለሁ የሚል ነው፣ የሚሰራውም በጸጋው ስር መሆኑን የሚገልጥ ነው። ሐሰተኛው ግን የብርሃን መልአክ መስሎ የሚገለጠው ዲያብሎስ ግን መልአክ መስሎ በብርሃን ተሽቆጥቁጦ ክንፉን ዘርግቶ ፊትህ ሊቆም ይችላል። ነገር ግን የሚሰራውን ስትመለከት ሌባ ነው፣ ነፍሰ ገዳይ ነው፣ አራጅ ነው፣ አጥፊ ነው። ምንድን ነው የሚያስፈርድበት? ስራው። ስራው። እግዚአብሔር ዓይናችንን ይክፈት። ሐሰተኞች ነቢያትንም መጽሐፍ ቅዱስ ሲነግረን እንደዛ ነው የሚለው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ተኩላዎች፣ ነጣቂዎች ከሆኑ እነዚህ ሐሰተኞች ሲመጡ የበግ ለምድ ለብሰው ነውና የሚመጡት እኔ በግ ነኝ ነው የሚሉት ማለት ነው። ለምድ ከለበሱ ውጫቸውን ስንመለከት በግ ይመስላሉ ማለት ነው። ውጫቸውን ስንመለከት እግዚአብሔርን የሚያውቁ ይመስላሉ ማለት ነው። እግዚአብሔርን የሚያመልኩ ይመስላሉ፣ እግዚአብሔርን የሚያገለግሉ ይመስላሉ ማለት ነው። ነገር ግን መጽሐፍ ቅዱስ የሚያዘን ውስጣቸውንም ጭምር ስራቸውንም ጭምር እንድንመለከት ነው። ስራቸውን ተመልከቱት ይላል። ስራቸውን ስንመለከት የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ውስጣቸው ተኩላዎች፣ ሐሰተኞች ከሆኑ ተጠንቀቁ። በምንድን ነው የምታውቋቸው ነው የሚለን? በስራቸው በፍሬያቸው ታውቋቸዋላችሁ። ንግግራቸውና ፍሬያቸው የማይስማማ በጸጋው ስር የሌሉ ብቻ ናቸው። በጸጋው ያልዳኑ ብቻ ናቸው። የዳኑ የሚናገሩትም የሚኖሩትም እግዚአብሔርን የሚያከብር መዳናቸውን የሚያሳይ የጽድቅ ፍሬ ነው። ያልዳኑ ሰዎች ግን ለምዱ አላቸው፣ ቋንቋው አላቸው፣ ነኝ ማለት ይችላሉ፣ መኖር ግን አይችሉም። ጠጋ ካሉ ይነክሷቸዋል፣ ተኩላዎች ናቸው። ጠጋ ካሉ ያስቷቸዋል፣ ያረክሳሉ። ጠጋ ካሉ እግዚአብሔርን አለማወቃቸውን የሚገልጥ ፍሬ ነው የሚገኝባቸው። ሐሰተኞች ነቢያት መገለጫቸው ይህ ነው። በውስጣቸው ግን ነጣቂዎች። አያችሁ፣ ከላይ በግ ነው የሚነጥቅ አይደለም። በግ አይነጥቅም። በግ ሳር ነው የሚበላው። በግ ጸጉሩን ነው የሚሰጣችሁ። ተሸልቶ ሱፍ ትለብሳላችሁ። ስጋውን ነው የሚያበላችሁ በግ። ተኩላ ግን ጠጋ ሲል የሚመጣው ሊነጥቅ ነው እንጂ ሊጠቅምህ አይደለም። ሊበላህ ነው እንጂ ሊያበላህ አይደለም። እና እነዚህ ሰዎች በተግባራቸው ነው ተኩላ መሆናቸውን ያሳዩት እንጂ በአመጣጣቸው በግ ነበር የሚመስሉት። በአመጣጣቸው የሚጠቅሙን ነበር የሚመስሉት። የሚረባንን የሚያደርጉ ነበር የሚመስሉት። ወገኖች እግዚአብሔር ዓይናችንን ይክፈት። ክርስትና በጣም የተፈተነበት ዘመን ላይ ነው ያለነው። አሁን በጣም የተፈተነው ክርስትና እኔና እናንተን የሚለን ክርስቲያን ነኝ የሚለውን ሰው ንግግሩን ብቻ ሳይሆን ፍሬውንም ተመልከተው፣ ኑሮውንም ተመልከተው። እየተናገረ የማይኖረው ከሆነ ውሸቱን ነው፣ በጸጋው ስር የለም፣ አስመሳይ ነው፣ አታላይ ነው። ምክንያቱም ከፍሬያቸው ታውቋቸዋላችሁ። ማቴዎስ ምዕራፍ 7 ቁጥር 16 ነው የማነበው። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? በቃ አሁን በሚገባን አማርኛ ነው የሚናገረው። እሾህ ፈልጋችሁ ሄዳችሁ ከዚያ በለስ አትለቅሙም። ለምን? እሾህ ስለሆነ ፍሬው እሾህ ነው። በለስ ካገኛችሁ ደግሞ ፍሬው በለስ ነው። እንዲሁ ከመልካም ዛፍ መልካም ዛፍ መልካም ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል። ሰዎች በጸጋው ከዳኑ ፍሬያቸው የጸጋው ፍሬ ነው፣ የጽድቅ ፍሬ ነው፣ የመንፈስ ፍሬ የሚባለው ነው። ሰዎች በጸጋው ካልዳኑ አፋቸው ብቻ የሚናገር ከሆነ ግን ፍሬያቸው ከጸጋው መውደቃቸውን የሚያሳይ ወይም በጸጋው ውስጥ አለመሆናቸውን የሚያሳይ ነው። በመጨረሻው ቀን የሚፈረደው በሚናገሩት ሳይሆን በሚኖሩት ነው። በሚናገሩት ሳይሆን በሚኖሩት ነው። ለዚህ ነው መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ካለ በኋላ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። በጸጋው ድኛለሁ የምንል በሙሉ በደንብ እንስማ ይሄን ክፍል። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። በጸጋው ድኖ የጸጋውን ፍሬ የማያፈራ፣ ኃጢአትን በላዩ ላይ የሚያነግስ፣ ለመንፈስ ቅዱስ ወደ መገዛት ከማደግ ይልቅ ለስጋው ፈቃድ ወደ መገዛት የሚተጋ እንዲህ ያለው ሰው ካላፈራ፣ በዚያው ከቀጠለ፣ በንስሐ ካላስተካከለ ይቆረጣል። ስለዚህ ከፍሬያቸው ታውቋቸዋላችሁ። የመጨረሻ ጥቅሴ ይሄ ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 7 እስከ 8 ምን ይላል? ልጆች ሆይ ማንም አያስታችሁ። እስካሁን ያየነውን እውነት መሰረት አድርገን ይህን ቃል መናገር እንችላለን። እስካሁን ያየናቸውን ጥቂት የመጽሐፍ ቅዱስ ክፍሎች መሰረት አድርገን ስንናገር መጽሐፉ ምን ይላል? ልጆች ሆይ ማንም አያስታችሁ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 7 እስከ 8 ሙሉን ሐሳብ አንብቡት እናንተ። ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። እርሱ ያዳነህ ጻድቅ እንደሆነ፣ እርሱ ጸጋን የሰጠህ ጻድቅ እንደሆነ፣ እርሱ ቅዱስ እንደሆነ፣ እርሱ ጽድቅ የሆነውን ብቻ የሚያደርግ እንደሆነ ሁሉ አንተም በጸጋው ከዳንክ በኋላ ጽድቅን የምታደርግ ከሆነ ጻድቅ ነህ ማለት ነው። ያዳነህን ጸጋ አክብረህ የምትመላለስ ከሆነ ጻድቅ ነህ ማለት ነው ይልና ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ይልና የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ ይለናል። ቀጥለን ያለውን ሐሳብ ስንመለከት ወገኖቼ እግዚአብሔር ለእኔና ለእናንተ ማስተዋል ይስጠን። መጽሐፍ ቅዱሳችን በጸጋ መዳንን በጸጋ ከመኖር ጋራ አያደባልቅም። በጸጋ እንድናለን፣ በጸጋ ውስጥ እንኖራለን። በጸጋ ውስጥ ስንኖር የጸጋውን ፍሬ፣ የመንፈስን ፍሬ፣ የጽድቅን ፍሬ በሕይወታችን እንዲበዛ እንፈቅዳለን። የምንታዘዘው ላዳነን ጌታ ይሆናል። እኛነታችን ለዓለም ሞቶ ለክርስቶስ የሚኖር ይሆናል። እግዚአብሔር በዚህ ጸጋ ይባርካችሁ። እግዚአብሔር በዚህ ጥበብ፣ በዚህ እውቀት ይባርካችሁ። ወገኖቼ የክርስቶስ ቤተክርስቲያን በዓላማ ነው ወደ ዓለም የመጣችው። ለዚያ ዓላማ ነው መኖር ያለባት። ያንን ማድረግ ደግሞ ከእያንዳንዳችን ስለሚጠበቅ ከዓለም ጋር፣ ከኃጢአት ጋር፣ ከሰይጣን ጋር፣ ከስጋችን ጋር ትግል መግጠም ስለሚጠይቅ፣ ጳውሎስ እንዳለው ስጋን መጎሸም ስለሚጠይቅ፣ የሰይጣንን ማባበል፣ የክፉ ሰዎችን ማታለል እምቢ ማለት ስለሚጠይቅ የተጠራንለትን ጥሪ ከእጃችን እንዳንጥለው ባለመታዘዝ በአመፃ እግዚአብሔርን እንድንፈራ ጌታ ይርዳን። ጸጋውን እንድናከብር ጌታ ይርዳን። አዲሱን ሰው የልጅነትን ባህሪ እያሳደግን እንድንሄድ ወደ ክርስቶስ ሙላት ወደ ማደግ እንድንሄድ ጌታ ይርዳን። እንጸልይ። ቅዱስ አምላካችን እግዚአብሔር ሆይ የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል ተብሎ እንደተጻፈ ቃልህ ተነግሮናል። ቃልህን ሰምተናል። ጌታ ሆይ ቃልህ በማያሻማ መንገድ በጸጋ እንደዳንን ይህ ጸጋ ደግሞ ዓለማዊ ምኞትን ኃጢአተኝነትን አስክዶ የጌታን መገለጥ ወደ መጠበቅ የሚያሳድግ መሆኑን ተናግሮናል። አቤቱ በሰማነው እውነት መኖር እንችል ዘንድ እርዳን። በጌታ በኢየሱስ ክርስቶስ ስም የጸጋውን መንፈስ አክብረን መመላለስ እንድንችል እርዳን። ልዑል አምላክ እግዚአብሔር ሆይ ማንም እንዳያስተን ከዚህ እውነት እንዳንነቃነቅ እግዚአብሔር ሆይ ስር ሰደን እንድንታነጽ እኔንና ይህንን መልእክት የሚሰሙ ወገኖቼን በጸጋህ ታስበን ዘንድ ታበረታን ዘንድ ታተጋን ዘንድ ጸልያለሁ። ክፉ ሁሉ ጌታ ሆይ ትውልድን በስህተት ትምህርት የሚያናውጥ ከክርስቶስ እየለየ ወደ ጥፋት የሚነዳ እግዚአብሔርን ከመምሰል ዓለማዊነትን ስጋዊነትን በውስጡ የሚያሳድግ መንፈስ ከክፉዎች ጀርባ ያለ ከሐሰተኞች ጀርባ ያለ በጌታ በኢየሱስ ክርስቶስ ስምና ስልጣን ስራው ይፍረስ። በጌታ በኢየሱስ ስም እቅዱ ሁሉ የተመታ ይሁን። ጌታ ሆይ ቃልህን እንደሰማን እግዚአብሔር ሆይ በመታዘዝ በመመለስ በክብር አንተን እስከምናይበት ቀን ድረስ በቤትህ እንኖር ዘንድ እርዳን። ክብር ሁሉ በሰማይ ክብር ሁሉ በምድር ከምድርም በታች ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ቅዱሳን ወንድሞቼ እህቶቼ፣ ጌታ ኢየሱስ ይባርካችሁ። ፌስቡክ ላይ ዩቱብ ላይ ያላችሁ ወገኖች ይህንን መልእክት እስካሁን share ያላረጋችሁ ለሌላው እንዲደርስ በጨለማ ላይ የእግዚአብሔር ቃል ብርሃን እንዲበራ አብራችሁን እንድትተጉ በጌታ ፍቅር ጠይቃችኋለሁ። ጌታ ቢፈቅድና ብንኖር ሰዶም ገሞራ ትላንትናና ዛሬ በሚለው ከዶክተር ስዩም አንቶኒዮስ ጋር ባለን ፕሮግራም አርብ ከምሽቱ በጣሊያን የሰዓት አቆጣጠር ከምሽቱ 19 ሰዓት ወይም ከምሽቱ 1 ሰዓት ላይ፣ በኢትዮጵያ የሰዓት አቆጣጠር ደግሞ ከምሽቱ 3 ሰዓት እንገናኛለን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ ወገኖች፣ ተባረኩ።